ደቂቃው አለቀ ስለሚል ሳይመልስ አንሳለትና ደቂቃውን ልክ መልሱ ላይ ደቂቃውን ታስጀምርለታለህ። 3 ደቂቃ አለው። ቀጥል።
እሺ። ሊመለስም ሲል ታኮርፋለህ። ምን ይሻለኛል አባቴ?
ደቂቃውን ዮኒ ማንበቡን ቀጥል። ደቂቃውን እንዳታነሳ ማንበቡን ቀጥል።
አይ ለምን pause አድርግለት ደቂቃውን መልሱ ላይ ነው።
ምን እሺ ልተወው፣ ልቅር፣ አልመልሰው።
ደቂቃ አለቀ።
አታንብ የምትለኝ ከሆነ ተዋለሁ።
አይ አላልኩም።
በምን ልመልስልና? መጽሐፍ ቅዱሳዊ ጥያቄ ጠይቀኝ፣ ከመጽሐፍ ቅዱስ ነው የምመልስልህ። አንተ የተቆረጠች ነገር አንብበ 28 እና 29ን አንብበ መልስ አልከኝ። እኔ ደግሞ ሙሉ ሀሳቡ ምንድን ነው ብዬ ላንብስል ደበረህ አይደለ? እሱ ነው የእናንተ ችግር እኮ።
ያው
Thank you። ስለዚህ አሁን ላላችሁ ወንድምና እህቶች በደንብ ስሙ።
ቀጥል።
እሺ፣ በመሀል እንዳታቋርጠኝ አደራ። ብዙ አይደለም። ስለዚህ ጳውሎስ ሶስትን ይሄዳለሁ። ጳውሎስ ይህ ከእነርሱ ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቅ ነበርና። በከተማዎቹም ሲዞሩ በኢየሩሳሌም የነበሩት ሐዋርያት ሽማግሌዎች የቆረጡትን ስርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትም በሃይማኖቱ ይበረቱ ነበር፣ በቁጥርም ዕለት በዕለት ይበዙ ነበር። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በምስያም አንጻር በደረሱ ጊዜ ቢታንያ ይሂዱ ዘንድ ሞክሩ፣ የኢየሱስን መንፈስ አልፈቀደላቸውም። በምስያም አጠገብ አልፈው ወደ ጤሮዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። ራእይም ለጳውሎስ በሌሊት ታየው። ስሙ በደንብ። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገረና እርዳን እያለ ቆሞ ሲለምነው ነበር። ራእዩን ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈልገን ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ከጢሮዳም ተነስተን በቀጥታ ወደ ሳምታሪቄ በነበረው ወደ ናኦሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ከተማ ቀኝ አገር ናት። በዚችም ከተማ አንድ ቀን እንቀመጥ ነበር። በሰንበትም ቀን ከተማው በውጪ የጸሎት ስፍራ በዚያን ሁሉ ስላሰበን ወንዝ አጠገብ መጣን። ተቀምጠንም ለተሰበሰቡት ሴቶች ተነገረን። አሁን እያለፍኩ አነብልሃለሁ። የቱ ጋር እመጣለሁ? ወደ 21ኛው ቁጥር ላይ እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልን ገዢዎቹን ልብሳቸውን ገፈው በትርም ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዛን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ቅዱስ ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። በዜማ ማንን ያመሰግኑ ነበር? እግዚአብሔርን ያመሰግኑ ነበር። ስሙ፣ ይህንን ሲያደርጉ ማን ያይ ነበረ? ጠባቂው ይሰማ ነበር። ምን እየተደረጉ? ታስረዋል፣ ተጣብቀው ታስረዋል፣ ተደብድበዋል፣ ወህኒ ተጥለዋል። እነዚህን ሲያመሰግኑ ነበር። ይሄኛው አማኝ አልነበረም። ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወዳጆቹን ተከፍቶ ባየው ጊዜ እስረኞች ያመለጡ መስሎት ራሱን ሊገድል አስቦ ሰይፉን መዘዘ ይላል። ይሄን ሁላ ሲያደርግ እግዚአብሔርን ሲያመሰግኑ ሰምቷል። የእግዚአብሔርን ሲዘምሩ ሰምቷል። በዛ ጉዳይ ላይ ሲንቀጠቀጥ ሰምቷል። ወህኒ ቤቱ ሲከፈት ሰምቷል። የእግዚአብሔርን ተአምር በሙሉ እያየ ነው። ያንን ያየው ደግሞ በነማን ነው? በነ ጳውሎስ ምክንያት ነው። ስለዚህ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ ነን አለና ክፉ ነገር አታርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጪም አውጥቶ ጌቶች ሆይ እድን ዘንድ ምን ላረግ ይገባኛል አላቸው። እዚህ ጋር ነው ያለው። እነዚህም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችኋል። ይሄ ሰው ታምሩን ስላየ ደንግጦ ነው የተደፋው። ታምሩን ስለሰማ፣ ታምሩን ስላየ፣ የጌታን ምን አይነት አምላክ ቢኖራቸው ነው ብሎ ነው የተደፋው። ከዛ ወዲያው ሲጠይቃቸው ምንድን ነው ያሉት? ምንድን ነው ያሉት? ማንን እመን ነው ያሉት?
ጌታ ኢየሱስ ክርስቶስን እመን ትድናለን ያሉት። ይሄ አሁን ለእነሱ አስተውሎ የሰገደላቸው የተከሰሱ ሰዎች እኮ ናቸው። የታሰሩ ሰዎች እኮ ናቸው። በወንጀለኝነታቸው እኮ ነው የሚያውቃቸው አባ፣ በወንጀለኝነታቸው እንጂ በቅድስናቸው የት ያውቃቸዋል? በቅድስናቸው አውቋቸው ቢሰግድላቸው ኖሮ አዎ የክብር የአክብሮት ስግደት ሰግዶላቸዋል ብዬ እነግርሃለሁ። በቅድስና ያውቃቸውም በወንጀለኝነት የሚያውቃቸው ሰዎች ላይ ሲሰግድ የአክብሮት ስግደት ሰገደላቸው ልትለኝ ነው? ምን እያወራህ ነው?
እሺ፣ የምን ስግደት ነው የሰገደላቸው?
እዚህ ጋር ደንግጦ የሆነውን አያውቅም። የሰውዬ ምን እንደተፈጠረ እንኳን አያውቅም። ራስህን እንኳን እንዳትገል ተጠንቀቅ ብለውት ነው ያመጡት። ምንድን ያዳናችሁ እናንተ ሰዎች ብሎ ነው የጠየቀው። ሲጠይቅ ምንድን ነው ያለው?
እያነበብክ
በኢየሱስ ክርስቶስ እመን ትድናለህ አለው።
እኮ
ይሄ ነው እንግዲህ ትምህርቱ፣ ቃሉ ይሄ ነው።
ያ ምንም አያውቅም የሚለውን እያነበብክ
አንተ ግን ያቺን ቆርጠህ ያቺን ቃል ብቻ ነው የተናገርከው አይደል?
አንዴ አንዴ፣ ይኸው መጽሐፍ ቅዱሱን አውቀዋለሁ አላልክም?
ይኸው ቀጥል።
ቆይ ኧረ
Okay፣ ተገቢ
ቆይ ቆይ፣ እስቲ እሱ ከዚህ እኔ የተሳሳትኩን እሱ እንዲነግረኝ እፈልጋለሁ።
ኧረ ቆይ፣ ገና ገና አዎ፣
እኔ ካልኩት ውስጥ የስህተት ነገር የተናገርኩት አንተ ንገረኝ።
ጥሩ እኮ። እሺ። ሰግዶላቸዋል አልሰገደላቸውም?
እንግሊዘኛውን ክፈተው አንድ ጊዜ ዮኒ፣ እንግሊዘኛው መጽሐፍ ቅዱስ ክፈተው።
ሰግዶላቸዋል
ሰገደ የሚለው ከየት አምጥቶ ነው?
እሺ፣ ቆይ አንዴ አንዴ።
ክፈተው። ሰገደ እያለ ነው። ከየት ነው ያመጣው? እንግሊዘኛው ክፈተው።
ስለዚህ ከዮኒ ጋር አውራ። ይኸው ሰገደ ያለው
ሰገደም አይልም እዚህ ጋር እኮ ተደፋ ነው የሚለው። ሰገደ አይልም እኮ።
ተደፋ ዮኒ፣ ሰገደ አላለህም፣ ተደፋ ነው የሚለው።
አንዴ፣ ኧረ ኤፍሬም፣ ኧረ አንዴ
No, መጽሐፍ ቅዱስ ላይ ተደፋ ነው የሚለው።
ተደፋ ነው ምን ማለት ነው? ተደፋ።
እሺ። እሺ፣ አንተ በምትለው ሰገደ የሚል ከሆነ
ተደፋ ማለት ተደፋ ነው። ወደቀ።
አንዴ አንዴ፣ ኤፍሬም mute አድርገው እንዴ፣ እሱ ይችላል አላላችሁም እንዴ? አንዴ mute አድርገው ኤፍሬም።
እሺ፣ you go ahead.
እሺ ቀጥል።
ለእሱ ጋር አሁን የተሰራው ይሄ ሰውዬ፣ እኔ ደግሞ በድጋሚ ልጠይቅህ፣ አንተ ጠየከኝ አይደለ?
ተደፋ ምን ማለት ነው?
እኔም ደግሞ ልጠይቅህ።
አይ መልስና ጠይቀኝ፣ ችግር የለም።
እንዴ መለስኩኝ እኮ እኔ በደንብ አድርጌ መለስኩኝ።
መጀመሪያ መልስ። አልመለስከውም። ተደፋ ይኸው ሰገደ አይልም ብለኸኛል። ተደፋ ምን ማለት ነው?
እሺ፣ እነሱን ምንድን ነው ያደረገው እዛ ጋር? ምንድን ነው ያደረገው?
አይደለም ጥያቄ ልድገምልህ። ተደፋ ምን ማለት ነው?
አዎ በጣም ጥሩ በጣም ጥሩ ጠየከኝ አይደለ? ለጠየከኝ ነው የምመልስልህ። በመጀመሪያ ደረጃ እነሱ በወንጀለኝነት ነው የተያዙት ወይስ አይደለም?
ተደፋ ምን ማለት ነው ወንድሜ? መልሱን ብቻ።
ይሄን መልስልኛ። እንግዲህ መጽሐፉን ከመጀመሪያ ነው አይደል?
በሐሰት ነው የተያዙት። ተደፋ ምን ማለት ነው?
በሐሰት ነው የተያዙት ወንጀለኛ ተብለው ነው ወይስ አይደሉም ነው?
ጌቶች ጌቶች ብሏል። እሱ ላይ time ወንጀለኞች አይደሉም። ይኸው ጌቶች ብሏቸዋል።
ከእሱ በፊት ያለው ጥቅስ አለ።
ጌቶች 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 ብሏቸዋል። እሱን ተወና ተደፋ ምን ማለት ነው?
ጌታ ወይ እሺ ጌቶች ካላቸው እግዚአብሔር ይስጥ።
ተደፋ ምን ማለት ነው? ኧረ እባክህ መልስ።
በጣም ጥሩ ልመልስልህ። ቆይ እና ሌሎቻችሁ ዝም በሉ አንዴ። በጌታ ጌቶች አላቸው አደለ?
ተደፋ ምን ማለት ነው ወንድሜ?
በጣም ጥሩ።
ጥያቄውን ተወና እሱኛውን ተወና ጥያቄን ብቻ መልስልኝ። ተደፋ ምን ማለት ነው?
ጥሩ አሁንም ትሰማኛለህ ታዲያ? አንተ እንደፈለግ መልስ። እኔ አሁን ጌቶች አላቸው አይደል? ጌቶች ብሎ ከሰገደላቸው አመለካቸው እያልከኝ ነው አይደል? እንደሚለው ከሆነ።
ኧረ እኔ አላልኩም። ተደፋ ምን ማለት ነው ነው ያልኩ። እንዴ!
እኔ ደግሞ ጌቶች የሚል አለው እዛ ቦታ ላይ የለም አለ።
እኔ ነኝ ሁሉ እሱን የነገርኩህ፣ አንተ አላየኸውም።
እሺ ከነገርከኝ no, እዚህ ላይ የሚል አለ።
ተደፋ ምን ማለት ነው? መልስ ከሌለ የለኝም በል በቃ አቃተኝ በል።
አንተ ሰው መጽሐፍ ቅዱስ ነው ያለኝ። ምንድን ነው የምታወራው?
እኮ ተደፋ ምን ማለት ነው?
አሁን ጌቶች ብሎ ከተደፋ እኔ ደግሞ የምጠይቅህ ጌቶች ብሏል እዚህ ጋር፣ አንተ የመረጥካት ተደፋን ብቻ ነው። ተደፋ ነው ያልከው አደለ? ጌቶች ብሎ ነው የተደፋው። ጌቶች ብሎ ከሰገደላቸው አመለካቸው እያልከኝ ነው አደለ?
አረ በጌታ ቶ እኔ የምለው ተደፋ የሚለውን ንገረኝ።
ለምን አንተ የምትለውን ነው። አንተ አይደለ እንደ የጠየቀኝ? አንተ ከምትለው ነው የምመለሰው።
እኮ ጥያቄ ስትጠየቅ እኮ መልስ ነው የምትመልሰው እኮ።
እኔ የምለውን ተው እንዴት ትለኛለህ አንተ እያልከው?
አሁን ቆይ ቆይ፣ በጳውሎስና በሲላስ ፊት ተደፍቷል አልተደፋም?
እኔ የምለውን እያልከኝ አንተ እኔ የምለውን ተው እንዴት ትለኛለህ? አንተው እየጠየከኝ እንደው ግፍ አይደለ እንዴ?
ምንድን ነው የምታወራው እንዴ? መልስ መመለስ ከብዶ ነው?
ጌቶችን ብሏል አላለም?
አዎ ብሏል። እሺ ጌቶች ብሏል። ስለዚህ መልስ ምንድን ነው?
ራስ ጌቶች ብለዋል አልከኝ። ራሱ ተደፋላቸው አልከኝ። ስለዚህ ጌቶቹ ናቸው እያልከኝ ነው አንተ።
እኮ ተደፋ ሰገደ ማለት ነው አይደለም? ተደፋ ማለት ሰገደ ማለት ነው አይደለም?
እም? No አጭር ቃል አይደለም የምመልስልህ፣ ሙሉ የመጽሐፍ ቅዱስ ቃል ነው የምነግርህ።
ሰገደ ማለት ነው አይደለም? አይደለ እኮ ሰገደ ማለት ነው አይደለም? ምን አደረገ? እሺ ከነ ጳውሎስ ፊት ከነ ጳውሎስ ፊት እኮ ከነ ጳውሎስ ፊት ምን አደረገ?
ለአንተ ተደፋ ነው ያለው። ሰገደ አይደለም። አሁን ለምሳሌ ቆይ ተደፋና ሰገደኝ።
እሺ ምን ማለት ነው ተደፋ ማለት?
ቆይ ቆይ ልለይልህ። እሺ አንተ ተደፋ ማለት ለአንተ ስግደት ነው አይደለ?
አይ ቆይ መጀመሪያ መልስልኝ አንተ።
እኔ የምመልስልህማ እዚህ ጋር ቆይ ቆይ
ተደፋ ማለት ምን ማለት ነው? ስግደት ካልሆነ ምን ማለት ነው ተደፋ ማለት?
እንዴት አድርጌ ልመልስ ታዲያ?
ያው እኔ ጸጥ እልልሃለሁ፣ መልስ አንተ።
በምን Thank you። እንግዲህ እዚህ ጋር ተደፋ የሚለው እሱ ስግደት ነው። እዚህ ጋር ካለው context ነው። ሌላ ቦታ አለ፣ ሌላ ቦታ ያለ አለ። እዚህ ጋር ላለው context ግን ሲሄድ እነሱ
ዮኒ ከይቅርታ ጋር ዮኒ ከይቅርታ ዮኒ አንተ አይደለም ዮኒ
ማንም እንዳይገባ፣ መሀል ላይ ማንም እንዳይገባ። ይመልስ። ኧረ ፓፓ ተረጋጋ። ይመልስ።
አድምጠኝ አድምጠኝ፣ እኔን mute ያደረኩ ዮኒ።
እኔንም ባወራ ለመስማት አይፈልግም።
ተደፋ ብሎ የሚለውን ቃል ዮኒ ቆይ፣ አዎ፣ ተደፋ ብሎ የሚለውን ቃል እሱ ስለሆነ ይህንን ኃይለ ቃል ሄዶ ያመጣው ራሱ ማብራራት ግዴታ አለበት።
ሌላውን ቢያወራ መስማት አይፈልግም።
ከኔ ጋር ያወራል እሱ። አንተ ተደፋ ብሎ የሚለውን ቃል እንዲህ ነው ብለው የሚለውን ትርጉም እንዳሰጠው ራሱ ይናገራል። ወደ መዛግብተ ቃላቱ ወደ ቋንቋ ሊቃውንት አዎ፣ አንተ እንዳትመልስለት።
እኔም እኮ እያልኩት እኮ ነው። No, ራሱ ባለው ነገር ነው እኔ እየጠየቅኩት ያለው እኮ bro።
ከእኔ ጋር ታወራታለህ እሱ ናቲ። ተደፋ ማለትን አንተ ልትመልሰው የሚገባውን ለዮኒ ልጠይቀው አይገባም። ምክንያቱም አንተ ይህን ክፍል ያመጣው ተደፋ ብሎ ማለት ሰገደ ብሎ የአምልኮ ነው የአክብሮት የጸጋ ብሎ የምትሏት ድራማ አለች አይደል? ከእሱ አንዱን quote አድርግና ከዛ ተደፋ ማለት ምን ማለት እንደሆነ ታወራለህ። ዮኒ ተደፋ ብሎ የሚለው ቃል ምን ማለት እንደሆነ ከየትኛውም ትርጉም ናቲ አልጨረስኩም፣ ናቲ አልጨረስኩም፣ አልጨረስኩም፣ ናቲ
ወላ ይኸው ለአንተ ከመጽሐፍ
እኔ ደግሞ ቃል በቃል ልናገር።
አልጨረስኩም። ያ አንተ እንዳተረጉምለት ዮኒ
እሺ መሀል
አዎ፣ እኔ ቃል በቃል ደግሞ ልንገርህ።
ተደፋ ብሎ የሚለውን ቃል እንዳተረጉምለት።
እኔ የማውቀውን መጽሐፍ ቅዱሳዊ ነገር ደግሞ በእኔ ላስረዳ። እኔ የማውቀው
አይ በቃ አሁን እንደዚህ ከሆነ ከባድ ያደርገዋል። ዮኒ እየመለሰ ከሆነ ዮኒ ይመልስ፣ መሀል ላይ ማንም ሰው አይግባ። አሁን ሌሎች ጋር ምንም
No ተደፋ ብለህ ያልከው ትርጉሙ አንተንም ራስህ ትመልስልኛለህ።
እኮ አይ ቆይ አይደለም፣ እኔማ መልስልሃለሁ። አንተን ግን ልጠይቅህ መጽሐፍ ቅዱሱ ላይ እኮ ያ እየጠየቅኩ የነበርኩት እኔ ስለሆንኩ ይኸው መጽሐፍ ቅዱስ ላይ ተደፋ ይላል።
አዎ መልስልኛ ታዲያ አንተ አይደለም።
ምን ማለት ነው?
በጣም ጥሩ። አንተ መልሳ።
አሀ፣ የጠየቅኩትን እኔው ልመልሰው፣ አንተን የጠየቅኩ መልስ የለህም።
No, ተደፋ የሚለው ነው አይደል ያልከው። እኔ ደግሞ እዚህ ጋር
አዎ፣ አሁን ለምሳሌ ይኸው ጥያቄን clear ላድርግልህ ዮኒ። እሺ፣ መብራት ለምነው ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ከሁለቱ ፊት ተደፋ አለ። አሁን ምን ማለት ነው? እስቲ ንገረን። እስቲ ይኸው 2000 ሰው አለ። ተደፋ ሲል ምን ማለቱ ነው? እስቲ አንተ ንገረን። እንዲህ ነው እንዲህ ነው አላልኩም። አንዴ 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 ተናገር።
እንዳተረጉምለት ዮኒ እንዳተረጉምለት።
እውነቱን mute አድርገው።
ተበልተሃል ናቲ፣ ናቲ ተበልተሃል፣ ተበልተሃል። ፖለቲካ ልትሰራ ተበልተሃል።
ተበልተሃል። በቃ።
አዎ ተበልተሃል። ተደፋ ብሎ የሚለው ቃል no ማናችሁ ማትፈቱ ወንድምነት
ናቲ ተበልተሃል ሳይሆን ተዋርደሃል። ቆይ ኤርሚ ዝም አድርገው።
ያ ተበልተሃል ናቲ።
አንተ በ2000 ሰው ፊት ይህንን ሳታውቅ ነው ለክርክር የምትገባው ከዮኒ ጋር ሰነፍ እና አሁን ከፈለክ ውጣ። እዚህ ጋር fell down የሚለውን ይኸውላችሁ በግሪኩ ላሳያችሁ ነው። Bible Hub ላይ ነው ያለሁት። እሺ።
መልስ የለውም። ስለዚህ ወደ ሌላ ሰው ሂድ ማለት ነው።
Hold on second, hold on። ይኸውልህ he fell down before Paul and Silas ነው የሚለው። Okay፣ ይሄ መስገድ ነው ብሏል። እሱ መስገድ ነው ብለህ ነው ያመጣው። ይኸው በአዲስ ኪዳንም መስገድ አለ ብለህ ነው ከዮኒ ጋር ስትከራከር የነበረው። መስገድ አይደለም፣ fell down ነው ያለው። Okay፣ ተመሳሳይ ትርጉም የተጠቀመበትን ዕብራይስጥ ግሪኩን እኒ okay፣ ማርቆስ 5:33፣ ማርቆስ 7:25፣ ሉቃስ 8 እነዚህን ሁሉ ተመሳሳይ ቃል ነው የተጠቀመው። እሺ random እኒ ከመጀመሪያው እኒ የመጀመሪያውን ማርቆስ 5:33፣ ይሄ በኢየሱስ እግር ፊት የተደፋችው ማለት ነው። ማርቆስ 5:33። እሺ ምን ይላል? ሴቲቱ ግን የተደረገላትን ስላላወቀች እየፈራች እየተንቀጠቀጠችን መጥታ በፊቱ ተደፋች፣ እውነትም ሁሉ ነገረችው ይላል። ስግደት የሚለውን እናያለን።
ምን ማለት ነው?
እሺ።
በፊቱ ተደፋች ማለት ነው
መደፋት ማለት መደፋት ማለት መስገድ ማለት አይደለም፣ መውደቅ ማለት ነው።
ጌታ ልመልስልህ።
እኮ ምን
አንዴ
መውደቅ ማለት ነው።
ማለት ነው?
ኤፍሬም አንዴ እኔ ልመልስልህ።
ራስህ ባመጣው ተያዝ።
እሺ ዮኒ ይቀጥል፣ ዮኒ ይቀጥል።
ቆይ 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 ዮኒ ይኸው ራሱ ባመጣው፣ ቆይ አንዴ።
ይኸው ዝም አድርጎት እኔ ልመልስ።
ራሱ ባመጣው ሴቲቱ ለክርስቶስ ሰግዳለች አልሰገደችም? እዚህ ጋር ማርቆስ ላይ
አልሰገደችም። በፊቱ መታ ነው የተደፋችው። አልሰገደችም።
ምን ማለት ነው መደፋት ማለት?
መደፋት ማለት በፊት እኔ አሁን ዮኒ ቆጥ ብሎ ቆሟል። መጥቼ በፊቱ በደረቴ ብደፋ መሬት ላይ ተደፋው ነው የሚባለው። ሰው ሲደነግጥም whatever እንደ ልክ
በደረቷ ይላል።
ቆይ
በደረቷ ቆይ ቆይ አሀ ደንግጣ ነው እሷ።
ጳውሎስና ቆይ፣ hold on. No, no, no. Let me finish። አትግባ፣ እየተናገሩ ትገባለህ እንዴ? ኩል መደፋት ማለት መደፋትና መስገድ አንድ እንዳልሆኑ አሁን አስተምርሃለሁ። በግሪኩ አስተምርሃለሁ፣ በዕብራይስጡ አስተምርሃለሁ።
ከአንተ አልማርም ግን አስረዳን፣ ችግር የለውም።
መስገድ ሲሆን ኧረ እባክህ ተው አንተ ልጅ ተው።
አንዴ ኤፍሬም እኔ በደንብ አድርጌ ላስረዳ።
ቆይ ይጨርስ፣ አንዴ ይጨርስ። አይ ዮኒ ይጨርስ።
እሺ ዮኒ የምትቀጥል ከሆነ እሺ ዮኒ
ቆይ አንዴ
እኔ
በኋላ ላይ
አንዴ
ባስረዳው ደስ
እሰጥሃለሁ። እሺ ዮኒ ቀጥል፣ ዮኒ ቀጥል።
ለክርስቶስ ምንድን ነው ያደረገችው? ቆይ ይንገረን። ማርቆስን ጠቅሷል ጭራሽ።
ናቲ thank እኔ ላስረዳ።
ቆይ አንዴ በራሳችሁ ባመጣችሁት ራሳችሁ እንትን አላችሁ።
እዚህ ውስጥ ላሉት ሰዎችም ይስሙ።
You see።
እሺ እኔ ልናገር።
ቀጥል አንተ።
እሺ እነሱ ይተው። እኔን ጠየቀኝ አይደለ?
ለክርስቶስ ምን አደረገች? መልስልን ኤፍሬም። አንዴ ቆይ መልስልንና ትቀጥላለህ።
ኦ ኤፍሬም ጋር እሺ እሺ።
ለክርስቶስ ምንድን ነው ያደረገችው ልጅቷ? ሴቲቱ ለክርስቶስ ምንድን ነው ያደረገችው?
ሁለቱንም አሁን አስተምርሃለሁ። ሴቲቱ እዚህ ጋር ማርቆስ 5:33 ላይ ለኢየሱስ አልሰገደችም። ለኢየሱስ ሲሰገድ ምን እንደሚጠቀም ግሪኩና በኢየሱስ ፊት መጥተው ሲደፉ ምን እንደሚጠቀም አሁን አሳያለሁ። ሁለቱንም እና አስተምርሃለሁ። እሱን ቆይ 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 ቆይ፣ አትግባ አትግባ እንዴ፣ በደቂቃ እናድርገው እንዴ። ቆይ አንድ ጊዜ ካሜራ
ኧረ እኔ ዝም ብለህ ራስህ እዛው ትጣላለህ። እኔ ዝም ማለት ነው የሚጠበቅብኝ። እሺ እያንዳንዱን ጥቅስ እያወጣ ማሳየት ነው።
ዝም በል። ዝም በል አንድ ጊዜ ዝም። አዎ ተባረክ። ጎሽ ጎሽ፣ ዝም ማለት ነው አለ። እሺ አሁን ይኸውላችሁ ግሪኩ ላይ፣ okay፣ ግሪኩ አሁን እንግሊዘኛው "He fell down before Paul and Silas" ይላል። Okay፣ በጳውሎስ እና በሲላስ ፊት ተደፋ ነው የሚለው አደለ? Okay፣ አሁን ግሪክኛውን ምን እናደርገዋለን? ተመሳሳይ word የተጠቀመበትን እንጠቀማለን። Okay፣ እንፈልጋለን ማለት ነው። ከዛ እሱን ነካን። ስንነካው ማርቆስ 5:33 መጣ። ይኸውልህ፣ ይሄ ጠቅላላ ተመሳሳይ ነው። እሺ ተመሳሳይ ቃል ነው የሚጠቀመው። ቆይ አንድ ጊዜ ወደኋላ ልሂድና ላሳያችሁ። ይኸውላችሁ "he fell down before" የሚለውን፣ ይኸውላችሁ "he fell down before" የሚለውን ተመሳሳይ Bible Hub ላይ ነው ያለሁት። ብዙዎቹ ታውቁታላችሁ። እሺ እሱን ነካው እና ተመሳሳይ ቃላት የተጠቀመበትን ይኸውላችሁ ዘርዝሮ አመጣቸው። Okay፣ ተመሳሳይ ነው። እነዚህን ሁሉ ጥቅሶች ተመሳሳይ ግሪክ ቃል ነው የተጠቀመው ብሎ ነው ያመጣው። እሺ ማርቆስ 5:33ን እንየው። ከላይ ያለው ማርቆስ 5:33 ስለሆነ ማለት ነው። እሺ ማርቆስ 5:33፣ ማርቆስ 5:33 ምን ይላል? ልብ ብላችሁ ስሙ። ማርቆስ 5:33 ሴቲቱ ይላል፣ ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረች ይላል። ምን አለች ሴቲቱ? መጥታ በፊቱ ተደፋች፣ ሰገደችለት አይደለም። የግሪኩም ቃል ተመሳሳይ አይደለም። አሁን ለኢየሱስ ሲሰገድ ደግሞ እንዴት ነው የሚጠቀመው? ግሪኩን እናያለን፣ እንግሊዝኛውንም እናያለን። አንድ ሰከንድ ላምጣው፣ ለኢየሱስ ሲሰገድ እንዴት እንደሆነ ማለት ነው። አንድ ሰከንድ፣ አንድ ሰከንድ። የእኔ በጣም old እንትኑን ነው Bible ያለኝ፣ so እሱን እስካወጣ ትታገሱኛላችሁ። እሺ አንድ random እኔ ማርቆስ 6:5፣ ማርቆስ 6:5 ምንድን ነው የሚለው? ኢየሱስንም በሩቅ ባየ ጊዜ ሮጦ ሰገደለት ነው የሚለው። ምን ይላል? ማርቆስ 5:6 ኢየሱስም በሩቅ ባየው ጊዜ ሮጦ ሰገደለት ይላል። ማርቆስ 5:6። Okay፣ ይሄኛውን ማርቆስ 5:6 በግሪኩ እናየዋለን ማለት ነው። Okay፣ ማርቆስ 5:6 በግሪክ እናየዋለን ምን እንደሚል። Okay፣ ማርቆስ እዚሁ ላይ ነው ያለው። 5:33 አይደል? ይሄ 5:6ን ነው የምናየው። ስለዚህ ብዙ አያለፋንም። ማርቆስ 5:6። እሺ አንድ ሰከንድ። Mark 5:6። Okay, 5:6። Okay ይኸው አመጣ ነው። ማርቆስ 5:6 የ5:33 አይደል? እዚሁ ላይ እያቀያየረን እናየዋለን። አሁን አንቸገርም። እሺ ምንድን ነው የሚለው? Jesus from far he ran and ይልና fell on his knees before him ይላል። ምን አለ? Fell on his knees before him። Okay አሁን እሱን click እናደርገዋለን። Fell on his knees የሚለውን ግሪክኛውን click እናደርገዋለን። Okay ተመሳሳይም አይደለም።
ማለት ነው።
በነገራችን ላይ የሚጠቀመው ቃል፣ ቆይ ቆይ እንዳትገባ እንዳትገባ፣ አሁን እንዳትገባ፣ ስጨርስ ነው የምትገባው። ይኸውላችሁ ቆይ እንዳትገባ እንዳትገባ። አሁን ይህንን click እናደርገዋለን። እሺ አሁን የተጠቀመውን መጀመሪያ ማርቆስ 5:6ን አመጣው። ይኸው አሁን ማርቆስ 5:6 አሁን እያየን ያለ ነው። Okay አሁን እያየን ያለ፣ ቀጥሎ John 9:38 ይላል። Okay John 9:38ን፣ ጆን 9:38፣ ቆይ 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 ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ጆን 9:38። Okay 38 ምንድን ነው የሚለው? ይኸው 37 እንደዚህ ብሎ ይጀምራል። ኢየሱስም አይተኸዋልም፣ ከአንተ ጋር የሚናገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። ይኸው ሰገደለት። መደፋትና መስገድ አንድ አይደለም። በፊት መደፋትና መስገድ ናቲ አንድ አይደለም። ሁለተኛ እንዳትል። ይኸው ግሪኩም ተመሳሳይ ቃል አይደለም የሚጠቀመው። ግሪኩን አንዴ ላሳያችሁ። Oops፣ ይኸው ግሪኩም ይኸው እንግሊዝኛውም ግሪኩም አንድ አይነት አይደለም። እንግሊዝኛውም ሌላ ነው፣ አማርኛውም ሌላ ነው፣ ግሪኩም ሌላ ነው። ይኸው fell on his knees የሚለውን ምንድን ነው የሚለው?
ምንድን ነው የሚለው? ቆይ ቆይ wait፣ 5:6 ምንድን ነው የሚለው?
ይኸው 5:6 የሚለው fell on his knees።
አማርኛው ምንድን ነው የሚለው?
ሰገደለት።
እሺ፣ እንግሊዝኛው ምንድን ነው የሚለው? Fell
ይኸው እንግሊዝኛውንማ አነበብኩልህ እኮ፣ fell on his knees አልኩህ አይደል እንዴ አባዬ?
እሺ፣ ግሪኩን አንድ ያነባው።
ይኸው ግሪክኛውን እያሳየው ነው። ግሪክ እኔ pronounce አድርገው ልሳሳት እችላለሁ፣ ግን ማላነበው ለዛ ነው። ግሪክኛውን ይኸው እያዩት ነው ሁሉም ማለት ነው።
እሺ፣ ይሄንን ሐዋርያት ስራ ላይ ያለውን አውጣው። አንዴ እንግሊዝኛውን አንዴ አንብላችሁ፣ እንግሊዝኛውን አንዴ አንብላችሁ፣ እንግሊዝኛውን
አንዴ screenshot አድርጉ። አንድ ጊዜ screenshot አድርጉላችሁ እንዳትረሱ። ሐዋርያት ስራ አሁን እሱ ያለውን ላወጣው ስለሆነ screenshot አድርጉ ሁላችሁ፣ አንድ ጊዜ screenshot አድርጉ። እንግሊዝኛውንም screenshot አድርጉ። Fell on his knees ይላል። Okay፣ ግሪክኛውንም አንድ ጊዜ እንትን በሉት፣ screenshot አድርጉት። Okay፣ ደግሞ ግሪክኛውን ሳነብ pronounce ተሳስቼ እሷን ቆርጣችሁ ቪዲዮ እንዳትሰሩባት። ስለዚህ አሁን ሐዋርያት ስራ ላይ ልመጣ ነው። Okay፣ ሐዋርያት ስራ ግሪክኛውን ልናየው ነው ማለት ነው። ሐዋርያት ስራ ላይ ያለውን ሐዋርያት ስራ 16 ላይ ያለውን ማለት ነው። Okay፣ ሐዋርያት ስራ 16፣ አንድ ሰከንድ ቆይ። ሐዋርያት ስራ 16 16 ስንት ላይ ነበረ? 29 ነው አይደል?
Yeah።
16 29። Okay፣ 16 29፣ ይኸው 16 29፣ ይኸው 16 29 ምንድን ነው መሰለህ የሚለው? ከላይ ጀምሮ ላንብበው እንግሊዝኛውን። He rushed in and terrified having become Down before
አይ no፣ zoom አድርገው። ግሪኩን zoom አድርገው።
እሺ፣ ይኸው አደርገዋለሁ።
ታሳየኛል።
ይኸው የተለያየ ነው። ይኸው screenshot አድርጎ ያልኳችሁ፣ ቆይ አንዴ፣ ይኸው screenshot አድርጉ። He fell down before የሚለው before Paul and Saint የሚለው
ስለዚህ ለሁለቱም fell fell የሚለውን
down before የሚለው ጋር ይኸው።
እሺ፣ ልዩነቱን አሳየን አሁን።
እንዴ፣ ሁለቱ ምን እያዩ እኮ ነው። ምን ልዩነት
ሁለቱም ጎንና ጎን አድርገህ አሳየና ልዩነቱን።
እሺ፣ screenshot አድርጌ ላሳየህ።
ወይም ደግሞ እኔ ልክፈትልህ ግሪኩን።
ምንም ችግር፣ አንተ ከፍተኸው ያኛውን ትከፍተዋለህ፣ እኔ ከፍተዋለሁ። አጠገብና አጠገብ አድርገን እናሳያለን። ምንም የሚገናኝ አይደለም። ክፈተው አንድ ጊዜ እና ወንድምነት ትልቁ ላይ ታደርገንና አጠገብ ለአጠገብ ታደርገናለህ እኔና እሱን ማለት ነው። አሁን ይሄ የእሱ ጥቅስ ነው።
አንዴ አንዴ።
በስዕል ፊት መስገድ የሚለውን ወደ ታች አድርገውና እነ ዳጊዬ ላይ አድርገው።
ኤፊ፣ በውስጥ ላክሊን screenshot አንስተህ እኔ ጎን ለጎን ማድረጌ መላክ እችላለሁ መልሼ ለአንተ።
ነው ራስ አድርገው ወይ ዳግዬ፣ አንተ ምን ታደርገዋለህ? ይሄኛውንም ሐዋርያት ስራ 16 29 እና ማርቆስ 5:6ን in Greek በለውና Bible Hub ላይ ገብተህ screenshot አድርጋቸው።
Okay፣ እሺ፣ እንደዚህ እናደርጋለን። ፍዬ okay፣ ተመሳሳይ አድምጠኝ አንተ፣ ተመሳሳይ ቃላትን ስላገኘ okay፣ ማርቆስ ላይ ሴቲቱ ለጌታ ያደረገችውን ነገር የወህኒው ጠባቂ ለሐዋርያቱ አድርጓል እያለ እንደሆነ እወቁ። ልብ በሉ ኦርቶዶክሳውያን።
ምንድን?
ቆይ ቆይ ኤርሚዬ፣ ለምን ወደዛ ሄድክ?
ልብ በሉ
ቆይ ቆይ፣ አንድ ጊዜ ያሳየው አይነት
ነበር።
አይ
አንድ አይነት ነው ብሏል እኮ። ስለዚህ ይህንን ያምጣው።
አንድ አይነት ነው ብሏል እኮ፣ እኔም እሱን ነው አጽንኦት ሰጠን ማለፍ ያለብን።
ያመጣልሃል። ይኸው lexicon ከፈለክ lexicon አስከፍተሃል።
በፈለከው
No, Bible Hub ክፈት። በቃ Bible Hub ላይ አይደል እንዴ?
የሁለቱ ልዩነት ራሱ worship እና ማለት ነው honor እንደሆነ አሳያለሁ። ስግደት
እኮ Bible Hub ላይ ክፈት፣ ክፈት። Bible Hub አጠገብ ላጠገብ አድርገን እናሳያቸው።
እኮ ከፍትልሃለሁ። ቆይ እየከፈትኩ ነው። አንዴ።
እሺ።
ወይም ደግሞ እንትኑን ንካው፣ ግሪኩን ንካው።
በዚህ አጋጣሚ
ግሪኩን ንካው።
Yeah።
ይኸው zoom አድርጌዋለሁ አባዬ። ይኸው።
አይ ንካው ንካው። ከዛ በኋላ ያሳያሃል እሱን ቃል ተመሳሳይ የተጠቀመበትን ማለት ነው።
እሱንማ አየው አሳየን እናመጣን አይደለም እንዴ?
እኮ አዎ፣ አንዴ ንካው።
ምንድን ነው እያደረክ ያለው?
እኮ ንካውና አንዴ እንየው፣ ክፈተው አንዴ።
እነሱንማ አስረድቼ ተመሳሳይ ቃል የተጠቀመበት አስረድቼ እኮ አሁን ይለያያል ስላልክ አምጣው።
የለውም። እኔ ነኝ ያ፣
ክፈተውና እንደኔ ያዘው እንደዚህ።
እኮ አሁን ንካው፣ አሁን ንካውና ልናገር የፈለግኩት ነገር ስላለ ነው። ንካው።
No, አትናገር። መጀመሪያ proof እናድርግ።
ለምን እኮ ላሳይህ ነው።
No አትናገርም። No, አሁን ማሳያ ጊዜ ነው።
ለምን? እሺ እኔ ነክቼ ላሳይህ።
ማሳያ ጊዜ ነው። ክፈት ክፈት፣ አንዴ ክፈት።
እኔ ነክቼ ላሳይህ አንዴ።
አዎ፣ ክፈትና አንተ አንድ ጊዜ ክፈትና አንተ የምትከፍትልኝ ይኸውልህ፣ እኔ አሁን ሐዋርያት ስራ 16 29 ያንተን ጥቅስ ነው የከፈትኩት።
ትንሽ አንዴ
አንተ ትሄድና 5:6ን፣ ማርቆስ 5:6ን ትከፍትና አንድ ነው ብለሃል። አንድ ነው ስላልክ አጠገብ ላጠገብ እናድርግና እስኪ ይሄ ሁሉ ሰው የሚያይ ነው እንግዲህ 2200 ሰው።
ስንትን ምን አልከኝ?
አንተ ማርቆስ 5:6 ነው የምከፍተው። ማርቆስ 5:6ን ክፈተው።
ማርቆስ 5:6 ከዛስ?
አጠገብ ለአጠገብ እናድርገው። አንድ ነው አላልክም እንዴ?
Oh okay፣ እንትኑን አሳያለሁ። እኔ ስግደት እንደሆነ አሳያለሁ። አሁን ልዩነቱን እንኳን አንተ ልታሳያለህ።
ቆይ ይሄው፣ ቆይ እኔ ይሄኛው ይሄው ይሄን እኮ አውጣሁት።
በቃ ማሳየውን አንዴ
አንተ ደግሞ ያኛውን አውጣና ስግደትና መደፋት የሚለውን እናስተያያ።
ቆይ፣ አንዴ እኔ ስለማውቀው ማሳየውን እኔ አሳያለሁ። አንዴ
Brother፣
ይሄንን ነው
አንዴ
እንደዛ አይደለም፣ እንደዛ አይደለም።
ማርቆስ 5:6
ስግደት እንደሆነ ላሳይህ ነው።
ማርቆስ 5:6ን አሳይ ነው ናቲ።
ማርቆስ 5:6ን ታውጣና አጠገብ ላጠገብ አድርገን እናሳያለን።
ጎን ለጎን አድርገው።
አንዴ ቆይ፣ አሁን
ጎን ለጎን
ግሪኩ አንድ አይነት ነው ስላልክ ማለት ነው።
ሁላችሁም አታወሩ።
Brother ይኸውልህ፣ ኦርቶዶክሳውያን ሰው ቤት ትገቡና ስርዓት ባለመጠበቅ በመረበሽ የምታደርጓት ጨዋታ ከዛ መልስ ይኸውልህ፣ እንዳንተ የሚረብሹ ሰዎች ይመጡና እኔን mute ያደርኩ ትመጡና እዚህ የሚነሳውን ሀሳብ ላይ አታወሩም።
ተረጋጋ። አንዴ ቀጥዬው እያወጣሁልህ ነው።
ጥያቄ ሲጠየቅ ቀጥታ አትመልሱም። ከዛ ምን ታደርጋላችሁ? ትገቡና ሰው ቤት በ naughty ነታችሁ ትታወቃላችሁ፣ በመረበሽ ማለት ነው። ከዛ የሆኑ ወገኖች ሲሰጧችሁ፣ ሀሳብ ሊሰጧችሁ ሲሉ ያው ሁሉም ተንጫጩ ብለህ የምትላት የነቀሲስ ዲበኩሉ ወሬ አለ። እሱን እዚህ አትፈጽምም።
አይ፣ ቆይ አሁን በቃ አሁን ሌላ ታሪክ ውስጥ አትግባ።
Okay፣ አድመጠኝ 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 እባክህ፣ አድመጠኝ እባክህ። አንድ ደብተራ ስሙ ተጠራ አልተጠራ ምን ታመጣለህ? አድመጠኝ፣ የጠየቅኩህን አሁን ማነው ኤፍዬ የሐዋርያት ሥራ መጽሐፍ ምዕራፍ 16ን አውጥቶታል። አንተ የማርቆስን ቅድም የተባለውን አቻ ነው ተመሳሳይ ነው ብለህ ያልከውን አምጣና ያቺ የማርቆስ ወንጌል ላይ ያለችዋ ሴትዮ ለጌታ ኢየሱስ ክርስቶስ ያንን ስግደት ነው ብለህ የምትል ከሆነ okay፣ ለጌታ ለኢየሱስ ክርስቶስ ምን አይነት ስግደት ነው የተሰገደለት ማለት ነው? ያ ሴትዮዋ የወደቀችበት አወዳደቅ ምን እንደሆነና የሐዋርያ ሥራ መጽሐፍ ምዕራፍ 16 ላይ ያለው ደግሞ ምን እንደሆነ ለህዝቡ ማሳየት አለብህ። ልብ በል፣ እኛ ሐዋርያ ሥራ መጽሐፍ ምዕራፍ 16ን አልጠቀስኑም ዛሬ። አንተ እንደገባህ ይጠቀሰልኝ ብለሃል። በጠቀስከው ጥቅስ ግን ማጠፊያው ሲቸግር ታያለህ። ስለዚህ አሁን አንተ ማርቆስ 5ን ነው የምታወጣው ጎን ለጎን። Thank you። ካሜራውን እስካሁን ድረስ አልከፈተውም። ልብ በሉ። This is Orthodox.
ሊከፍተው አይችልም። Check አድርገውታል already። ሊከፍተው አይችልም።
This is Orthodox. Yeah, አልከፈተውም።
ሊከፍት ስለ check ስላደረገው አይከፍተውም።
ለምን እንዴ? ኧረ ቆይ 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 ቆይ፣ መደምደሚያማ እንዳሰጥ። እሺ ሉቃስ 5 ቆይ አንዴ፣ ቆይ አንዴ ተረጋጋ።
ማርቆስ 5:6 ክፈተው።
አሁን እኔ እያወራሁ ነው። እሺ የመጀመሪያው ነገር ምንድን ነው? የሆነ ቃል ላንብላችሁና
አችልም አችልም። ማርቆስ 5 ክፈተው።
No, አሁን እየጠበቀ ነው ህዝቡ።
ኤፊ የትም እንዳይሄድ ኤፊ፣ ከዚህ በኋላ አልገባም።
ኧረ brother ተረጋጋ።
አንተ ያዘው። የትም እንዳይሄድ።
ህዝቡ እየጠበቀ ነው።
እንዴ ምን ሆናል?
ናቱዬ፣ ህዝቡ እየጠበቀህ ነው አንተን። ማርቆስ 5:6ን አውጥተህ በግሪክ እንድታሳይ ህዝቡ እየጠበቀ ነው።
እኮ ይኸው ላሳይ ነው። አንዴ ተረጋጋ።
ክፈተዋ ክፈተዋ፣ በቃ ማየት ነው።
እኮ ተረጋጋ። ቆይ አንዴ ግዴታ አንተ ባልከኝ እኮ አይደለም እኔ መናገርና ማሳየት የምፈልገውን አሳያለሁ።
ከዛ በኋላ የፈለከውን ትናገራለህ። ቆይ ቆይ ናቲ፣ እኔ I promise አሳይና 10 ደቂቃ ደቂቃ ሰጥ እኔ የሚሰጥ 10 ደቂቃ ማንም ሳይገባ 10 ደቂቃ ታወራለህ።
ኧረ ተረጋጋ እኮ ቆይ ተረጋጋ። ገና
ካሳየ በኋላ አሁን አውጣው።
ኧረ ቆይ በእናትህ brother፣ አንዴ እንዴ ልታስወሩኝም እኮ አልቻላችሁም ማለት ነው። ምን ሆነ ነው እንዴ?
Comment እንዳከፍቱ፣ comment እንዳከፍቱ።
ልብ በሉ።
ስለዚህ መሀል ላይ ማንም እንዳይገባ
መክፈት አቅቶታል እስካሁን ድረስ ማለት ነው። ይሄን ያህል ደቂቃ ማርቆስ 5 መክፈት አቅቶታል።
ይኸው ፊት ለፊቴ ነው ያለው። አውጥቼ ላሳይ ነው። እሺ
ያ ማርቆስ 5ን መክፈት አቅቶታል ናቲ።
My God።
እንኳን ላይ ሳይቀርቶ አይደለም።
እሺ አሁን ሁላችሁም ዝም ብላችሁ
ሁላችሁም ይኸው
እሺ
ሁላችሁም ይኸው በጌታ ከፍ አድርገህ አሳየን።
ይሄ ሐዋርያት ሥራ ምዕራፍ 16
ከፍ አድርግና አሳየን። ማርቆስ 5:6 መሆኑን ከፍ አድርገህ አሳየን።
ቆይ አንዴ አንዴ።
ይኸውላችሁ ማርቆስ 5:6
ኧረ እባክህ ላውራ፣ እባክህ ላውራ።
ማርቆስ
ይኸውላችሁ ማርቆስ
ይሄው እኔ ላውራ፣ አንዴ ላውራ። እንዴ ትላልቅ ሰዎች አይደለን እንዴ? ላውራ።
ማርቆስ 5:6፣ ና ና ና ማርቆስ 5:6 ማርቆስ 5:6
mute አድርገህ mute አድርገህ እኮ mute አድርገህ ማለት ነው።
ከፍ አድርግ፣ ከፍ ና፣ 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 ማርቆስ አምስት ስድስት ኤፍሬም እኮ ነኝ ናቲ።
ኧረ እባክህ እባክህ እባክህ። ደቂቃ ሰታችሁኝ ላውራ።
ኤፍሬም እኮ ነኝ ናቲ።
እኮ ደቂቃ ሰታችሁ ላውራ
በቃ የምትፎግረውን ትፎግራለህ። አሁን ማርቆስ 5:6 ነው የምታወጣው።
እኮ አንዴ mute ታደርገዋለህ።
ማርቆስ 5:6።
Mute ታደርገዋለህ።
ማርቆስ 5:6ን አውጣ። አሁን የምናወራበት ሰዓት አይደለም፣ እኔና አንተ የምናመሳክርበት ሰዓት ነው። ማርቆስ 5:6 አውጣ።
እሺ አንዴ አንዴ mute አድርገው።
እኔ mute አላደርግም። ማርቆስ 5:6ን አሳያቸው። ከፍተዋል እኮ፣ Bible Hub ላይ ነው ያለው። ቅዱሳን ይኸውላችሁ አውጥቶታል።
እሺ አንዴ mute አድርገው ላውራ እኔ በቃ።
ናቱዬ፣ እኔ I promise፣ ጌታ ምስክሬ፣ 10 ደቂቃ የምታወራው አንተ ነው። Mute አደርጋለሁ ካሳየ በኋላ።
በቃ ጨርስና ያ እኮ ጨርስና ጨርስና ማለት ነው።
አንተ Mute ካረግ ይኸውልህ፣ አንተ እኔ ካሳየን በኋላ ሁለታችን አንተ 10 ደቂቃ ማንም አይገባብህም።
ከዛ አንዴ አንዴ አንዴ
10 ደቂቃ ታወራለህ።
እሺ አንዴ ጨርስና አውራና እኔ ላውራ።
ማርቆስ አሁን የወሬ ሰዓት አይደለም።
እንስማማ?
ማርቆስ 5:6ን አውጣ።
ግዴ ቃሉን አንዴ ቃሉ አንዴ አንዴ ቃሉን በትክክል ላሳይ የምፈልገውን ቃል እኔ ራሴ በራሴ ፈቃድ በራሴ ካሜራ
ማርቆስ አምስት ስድስት ማርቆስ 5:6፣ ማርቆስ 5:6።
በጌታ በኢየሱስ ስም።
እኮ ማርቆስ 5:6ን አውጣ።
እሺ አንዴ ታስወራኛለህ፣ mute ታደርጋለህ። አንዴ እባክህ።
እንዴ ምንድን ነው እያደረክ ያለው?
አንዴ
አንድ አይነት ነው ቃሉ አልክ አይደለ? አንድ አይነት አይደለም።
እኮ
ምን ያልኩ አሁን እሺ፣ ግሪኩ ይታይ አልክ። ግሪኩን ከፈትኩ። አሁን ይታይ። ምንድን ነው አሁን ወገቤን ማለት?
እሺ አንዴ በቃ mute አድርገው፣ መናገር የምፈልገውን ተናግሬ ከዛ ወደ ካሜራ እገባለሁ ማለት ነው።
አሁን የማሳያ ሰዓት ነው፣ mute የማድረጊያ ሰዓት አይደለም።
መብርሃን፣ ኧረ እባክህ እባክህ፣ እንዴ አንተ፣ ኧረ በእናትህ።
ናቱ ምንድን ነው እያደረክ ያለው?
ለምንድን ነው አንተ mute የማታደርገው?
No, እሺ።
ማርቆስ 5ን አውጣ መጀመሪያ 5:6ን አውጣ።
Okay ቆይ አንዴ አንዴ ኤፍዬ ቆይ አንዴ አንዴ እኔ ላንተ ልበለው።
አንዴ
ኤፍሬም mute አላደርግም አላልህም። Mute ሲያደርግ በመብርሃን በወላዲት አምላክ አትበል። ቀጥታ ማርቆስ 5ን ብቻ ካሜራ ላይ ለመክፈት አድመጠኝ።
አንተ
ቤቱን እኛ ነው የምንመራው።
አንተ ራስህ አንተ ራስህ ተረጋጋ። አንተ ራስህ ተረጋጋ።
ቤቱን እኛ ነው የምንመራው። ቤቱን እኛ ነው የምንመራው።
ኤርሚዬ ኤርሚዬ ሊወጣ ይፈልጋል።
No, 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 no.
ምክንያት እንዳትሰጠው ኤርሚዬ፣ ምክንያት እንዳትሰጠው ኤርሚዬ።
ቤቱን እኛ no, ምክንያት አልሰጠውም። ኤፍዬ ምክንያት አልሰጠውም።
እንዳለ
ምክንያት አልሰጠውም። ቤቱን እኛ ነው የምንመራው። እስካሁን ድረስ እየተጠየቅ ያለው 2300 ሰው ቁጭ ብሎ እየተጠየቅ ያለው ቅድም በራስህ ሄደህ እኛ ባልጠቀስነው ጥቅስ ሐዋርያ ሥራ መጽሐፍ ምዕራፍ 16 ይውጣልኝ ብለህ እና ያ እዛ ጋ የወደቀውን ውድቀት ስግደት ነው ብሎ የሚለውን ያንን ደግሞ ስግደትህን ለስዕል ነው፣ እዛ አርዕስቱን ይዩት፣ ልብ በሉ። በስዕል ፊት መስገድ ትክክል ነው ብሎ የሚል ነው። እዛ ጋ የተጠቀሰው ቅዱስ ጳውሎስ ለማነው የወህኒ ጠባቂው ለሐዋርያቱ ለጳውሎስና ለሲላስ በፊታቸው ተደፋ ብሎ የሚለውን ቃል እዚህ ዮኒ ማኛ ቅድም ሲያወራ ወንድማችን አልተጠቀመውም ቃሉን። Okay፣ ባይጠቀመውም ግን የመጽሐፍ ቅዱስ ክፍል ስለሆነ የፈለገውን ማንሳት ይችላል። ናቲ ነው መጥቶ የጠቀሰው። ያን የጠቀሰውን ጥቅስ አምጥቶ ከማርቆስ 5 ጋር ተመሳሳይ፣ አድምጠኝ አድምጠኝ፣ ልጨርስ ልጨርስ። አንተ በወላዲት አምላክ እያልክ ስትላል ነበር እንዴ?
ኧረ እኔ ላውራ እባክህ።
አውጣ ተብለህ ስትባል ማርቆስ 5ን አድምጠኝ፣ ማርቆስ 5ን ማርቆስ 5ን አድምጥ።
ተረጋጋ።
ከዚህ በኋላ ከከፈትክ አወርድሃለሁ። ከአፍረህ ማለት ነው ትወርዳለህ። Okay፣ አፍረህ ተሸማቀ። This is Orthodox። ማርቆስ 5ን ክፈታት እዚህ እና ጎን ለጎን ያሉት ናት ማነው ኤፍዬ እየለመነ ነው። ክፈተውና ተመሳሳይ መሆኑን አወዳደቁ ተመሳሳይ ከሆነ okay፣ ያቺ ሴትዮ ማርቆስ ወንጌል ላይ ለጌታችን የወደቀችበትን አወዳደቅ ነው ለወህኒው ጠባቂ የወህኒው ጠባቂ በሐዋርያቱ ፊት የወደቀው ብሎ የሚለውን አንተን ያመጣው በራስህ ገመድ ራስህ ታንቃል ማለት ነው። ስለዚህ ክፈተው። አሁን ወንድሜ mute አድርጎታል። ስትከፍት ማርቆስ 5ን እንደከፈት ከፍ አድርግና ከላይ ታሳየናለህ።
አምስት ስድስት 5:6 ማርቆስ አምስት ስድስት
አዎ፣ አምስት ስድስትን መክፈት። አዎ በቃ ይኸው ኤፊ እንትን ብሏል። አሁን ክፈተው፣ ካልሆነ ጨርሰሃል ማለት ነው። ተበልተሃል፣
ማርቆስ ቆይ ተረጋጋ። አንተ ትልቅ ሰው አይደለህ እንዴ? ይሄ ተበልተሃል ምናምን ላይ ገና
ተበልተሃል። እመቤቴ ድረሽ ብለህ ስላልነበር
ኤርሚ ቻለው፣ ኤርሚ ቢሰድብህም ቻለው። ኤርሚ ዝም ብለህ ተቀበል ኤርሚ።
የመጀመሪያው ነገር እሺ፣ የመጀመሪያው ነገር ምንድን ነው? የመጀመሪያ ያነሱት ማለት ነው የሴቷን ነው አይደለ? ወይ ደግሞ ሴቲቱ የተደፋችው የሰገደችው ለክርስቶስ አልሰገደችም ነው ያሉት። እንግዲህ እነሱ ፕሮቴስታንት ማለት ነው። አሁን
ማንም ያለ የለም። ማንም ያለ የለም። ማንም ያለ የለም።
ቆይ አንዴ አንዴ ኤርሚዬ ኤርሚዬ አንድ ጊዜ።
ስለዚህ ይኸው ለዛ የተጠቀመበት ቃል ማንም መሀል ላይ እንዳይገባ።
ቆይ ማርቆስ ማርቆስ 5:6 ያላችሁ ሲያጨረብር በቃ በቃ ውጣ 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 ውጣ።
ስለዚህ ተሰገደች። አንዴ ተረጋጋ። አየህ፣ ይኸው ተረጋጋ።
5:39 ጋር ሄደ። 5:39 ይኸውላችሁ፣ አሁን ልብ በሉ ወንድምነት፣ አሁን ከፍ አድርገው ከላይ ላይ ከፍ አድርገው አሁን ቁጥሩን ይሄንን እንትን በስልስል ፊት መስገድ twist ከፍቶ እኮ አይቶታል ኤርሚዬ።
ጽሁፉን በቃ
ለዛ ነው የደነገጠው። Okay ከፍቶ ስላየው አንድ ጊዜ ቆይ ቻርጅ ልሰካ አንድ ጊዜ።
Comment ኡን ክፈቱት። ኧረ ሰው ያውራ ታች።
ይሄው screenshot ታደርጋላችሁ። እሺ ሁላችሁም screenshot ታደርጋላችሁ። ሁላችሁም screenshot አድርጉ። እሺ ቆይ አንድ ጊዜ defocus ሆኗል። ይኸውላችሁ እዚህ ጋር አሁን እሱ ያመጣው ማለት ነው በጳውሎስና በሲላስ ፊት ተደፉ የሚለው እንግሊዝኛ ማለት ነው። He fell down before Paul and Silas የሚለው ሰገዱ አይደለም፣ ተደፋ ነው። ተደፋ በደረት ስትደፋ፣ ስትወድቅም፣ እንቅፋት ሲመታም፣ በሰው ፊት ሄደም ስትደፋ ይሄ ተደፋ ነው። He fell down ነው። Okay እንግዲህ ግሪክኛውም ይሄንን ነው።
አልሰገደችም ማለት ነው። እሱ ጋር መታ ሰግዳል። ተደፋች ነው የሚለው እዛ ጋር ክፍሉ ላይ ሰገደች አይደለም፣ ተደፋች ነው የሚለው በኢየሱስ ፊት። በኢየሱስ ፊት ሲሰገድስ ምንድን ነው የሚለው? ሲሰገድ መጽሐፍ ቅዱስ ምንድን ነው የሚለው? ይኸው ሲሰገድ ደግሞ ግሪክኛውን ይህን screenshot አድርጉ፣ screenshot አድርጉ እናንተ። Okay፣ አሁን ማርቆስ ደግሞ ማርቆስ 5:6ን ደግሞ ላሳያችሁ። አይ፣ እሺ ማርቆስ 5:6፣ okay፣ ማርቆስ 5:6 Bible Hub ላይ ነው ያለሁት። Check የምታደርጉ ሰዎች፣ ማየት የምትፈልጉ ሰዎች እዛው ክፈቱና ላፕቶፓችሁ ላይ ወይ በሌላ ስልካችሁ ላይ እዩት። Bible Hub ሰገደለት የሚለውን ምን ይላል መሰላችሁ? ይኸው "He ran and fell on his knees" ይላል። Okay፣ ይኸውላችሁ ግሪክኛውን እዩት። የሚጠቀመውን ግሪክኛውን አያችሁት? ዳግዬ እባክህ ይሄን ነገር ጎንና ጎን ሰርተህ ታመጣልኛለህ። ጠዋት እንትኑን ይለዋል እኮ ይኸውልህ፣ ከግሪክኛው አጠገብ እንትኑን ይጽፈዋል፣ ግን ግሪክኛውን ላለማለት ብዬ ነው። አሁን whole point ኡ ይረሳና ግሪክኛው ተሳሳተ accent ሊሉ ይችላሉ። አድርገዋል።
እኮ የትኛውን ግሪክ Bible Hub ላይ ነው ያለው።
እንደዚህ አድርግልኝ። እንደዚህ አድርግልኝ ኤርሚዬ፣ እንደዚህ አድርግልኝ ዳግዬ፣ ምን ታደርግልኛለህ መሰለህ? ማርቆስ 5:6ን፣ ማርቆስ 5:6ን፣ okay፣ Bible Hub ላይ in Greek በለውና Bible Hub ን ክፈተውና ይህንን screenshot አድርግልኝ። Fell on his knees የሚለውን ግሪኩን እሱን screen
ብዙ ትርጉም አለኝ። የግሪክ የትኛው ግሪክ ሆኖ የትኛውን ነው የምፈልገው?
Bible Hub ላይ ያለውን ግሪክ።
No፣ Bible Hub ላይ ነኝ ያለሁት እኮ። ግሪክ ስትለው ብዙ የግሪክ ያመጣልሃል። የትኛውን ነው?
No, Bible Hub ላይ ከከፈትከው፣ no፣ ጥቅሱን ራሱ ክፈተው። Bible Hub ላይ ጥቅሱን ነው የምትከፍተው።
ኦ ጥቅሱን፣ okay፣ እሺ።
So ይሄ የቀደመውን የግሪክ እንትን ነው፣ ለ Bible እንትን ስለተሰራ በዛ ነው የሚጠቀመው ማለት ነው። በኩር ቋንቋውን ሲጠቀም የ ancient Greek እንትኖችን ነው የሚጠቀመው ማለት ነው። Okay፣ እነሱን አድርግና ይሄንንና ያንን ቅድም ያደርገው ነው። ይኸውላችሁ አያችሁ፣ ግሪክኛውም ትክክል አንድ አይነት አይደለም፣ እንግሊዝኛውም አንድ አይነት አይደለም። ስለዚህ እዛ ጋር ጳውሎስና ዮኒ ማኛ እኮ መልሰዋል እኮ፣ በነገራችን ነግሮታል እኮ። ደንግጦ ሰውየው የሆነውን ነገር ባየ ጊዜ መጥቶ ነው በእግራቸው ፊት የተደፋው እኮ አለው እኮ ዮኒ ማኛ እኮ። አይደለም ሰግዷል ነው የሚለው አለ። እሱንም እስከዛሬ ድረስ ይህን እንኳን ሳያውቅና ሳያነብ ነው መጥቶ እንትን ሲል የነበረው ማለት ነው። እኔ ግን በዚህ አጋጣሚ ዮኒዬ ጌታ ኢየሱስ ይባርክ። በጣም surprise አድርገኸኛል። እኔ እንደውም ዮኒ ማኛ ነው ሜሎስ ነው የሚያወራው እያልኩኝ ነበረ ጀምሮ።
Yeah፣ በጣም በእውነት።
በማስተዋል ምን መሰለ፣ በብዙ ጊዜ ስለማየው ነው። የኦርቶዶክስ ወንድምና እህቶቼ አንዲት ሰነዝ ስንዝር ወይም አንዲት ጥቅስ ይዘው ነው የሚያወሩት እንጂ ሙሉን ሀሳብ ለመረዳት መቼም ready ሆነው አያውቁም። መቼም። አሁንም ክርክሩ ለሰው ልጅ ይሰገድ በሚለው ነው። የሚያሳዝን ለአምላክ ቢሆን ምን ያህል በረከት ባገኙበት። ለአምላክ እኮ አንድም ቀን ቦታ ሰጥተው የአምላክን ቦታ ተከራክረውበት ጠበቃ ቆመውለት አያውቁም። አሁንም የምናገረው አሁንም የምመሰክረው ለሰዎች ካልሰገዳችሁ እግዚአብሔር በቸርነቱ ላዳናቸው እስር ቤት ታስረው እነዚህ ወንድሞች ያኛው ደንግጦ ተደርጎ እንደዚህ አይነት ተአምር ያላየው ሰው ደንግጦ ለወደቀው ነገር ኧረ የእነሱ ክብር ለክብር ነው የሰገደላቸው ይለኛል መጥቶ። በጣም የሚያሳዝነኝ ያ ነው። በጣም የሚያሳዝነው ነገር ገብተዋል። ደንግጦ ነው የወደቀ ይህ ሰው። አይ የክብረ ስግደት ይሰገድላችኋል እንደዚህ ስለሆናችሁ ብሎ ያደረገው ነገር የለም። ግራ ነው የተጋባው። መብራት ራሱ ፈልጎ ነው ሄደው አይደል እንደ እየተሯሯጠ የሚያደርገውን እንኳን አያውቅም ሰውየው። ከዛ በኋላ ምን ማድረግ ትፈልገ እንዴት ነው ምድነው ብሎ ሲጠይቃቸው በኢየሱስ ክርስቶስ እመን ትድናለህ ነው ያሉት። ቃል በቃል ያሉት ይሄንን ነው። እነሱ ግን point ማድረግ የሚፈልጉት ፈልፍለው ብዙ አይነት ሺህ የሚሰገድላቸው የአክብሮት ስግደት አለው ብለው ጻድቃን ብለው የሚያምሏቸው ሰው የለም። የሰው ልጅ የጸደቀው በኢየሱስ ክርስቶስ እንዲሁ በነፃ እንጂ ሰርቶ አይደለም። ይህንን እንኳን በደንብ በጣም በሚያሳዝን ሁኔታ የሚያስረዳቸው ሰው የለም። ምክንያቱም ሽቀላው ከ1 እስከ 30 ያለው ሽቀላ ይጎላል። This is the biggest problem። ለዛ ነው አሁንም በእንግሊዘኛው religion እንኳን የሚል የይሁዳን ብታነብ ምዕራፍ 3 ላይ በአማርኛ ልውሰድልህ እንዴት ብሎ እንደሚጻረር የይሁዳ መልእክት አንድ ነው ያለው እንደምታየው። ላንብብልህና የእንግሊዝኛውን ላንብበው አንዴ። እዚህ ያላችሁ የይሁዳ መልእክትን ምዕራፍ 3 ላይ ምን ይላል? በአማርኛ መጀመሪያ ላነበው። ወዳጆች ሆይ ስለምን ምን ይላል? ስለምንካፈለው ስለ መዳናችን ልጽፍላችሁ
የእኛ ልጆች ኑ ናት ቤት okay።
እ? ሌላ ሰው ገብቶ ነው።
ማስታወቂያ ስሪ፣ ማስታወቂያ ስሪ።
አንዴ አንዴ ቆይ ጠብቂያ፣ እያወራ ነው እናት። እሺ አንዴ።
ሪፖርት እንዳታደርገው ቤቱ።
አዎ፣ አይ ሌላ ሰው ለምን አስገባችሁ? አንዴ ምን ይላል መሰላችሁ? የይሁዳ መልእክት አንድ ምዕራፍ ነው ያለው፣ ቁጥር 3 ላይ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ይኸው በአማርኛው እንዴት አድርገው እንደሚቀይሩት ሃይማኖት ነው የሚሉት። አሁን ወደ እንግሊዝኛው እንሂድ። ራሱን ነው ማነብላችሁ። ምን ይላል? Dear friends ይላል፣ although I have been eager to write to you about our common salvation, I know you right encourage you to contend earnestly for the faith. ይሰማል። The faith, religion የሚባል የለም። The faith that was once for all entrusted to the saints ይላል። በእንትኑም እንሄድ፣ worship የሚደረገውና የማይደረገውን ዮሐንስ ራእይ ምዕራፍ 19 ቁጥር 10 ላይ እንሄድ። ምንድን ነው የሚለው? በመጀመሪያ በአማርኛ ላንብላችሁ። በአማርኛ የሚለው ልሰግድለትም፣ ምዕራፍ 19 ቁጥር 10፣ ልሰግድለትም በእግሩ ፊት ተደፋው ይላል። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስም ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። አሁን ይህም በትክክለኛው ተቀምጧል። ስገድ ነው የሚለው። እዚህ ጋር ምን ይላል? So I knew ምን ይላል? So I myself down at his feet to worship him ይላል። Worship ሊያደርገው ነው። ሊሰግድለት፣ worship ሊያደርገው፣ ሊሰግድለት፣ worship him, but he said, "Don't do this. I'm only a fellow servant with you and your brothers who hold to the testimony about Jesus. Worship God, for the testimony about Jesus is the spirit of prophecy" ይላል። አሁንም የምናገረው ምንድን ነው? ይሄንን ለሰዎች ለመስጠት በየቀኑ ሲሄዱ ይውላሉ። በየቀኑ ለሰው መሰገድ አለበት፣ ለሰው መሰገድ አለበት እያሉ የሚሉበት በሙስሊሙም የለም፣ በቡዲዝሙ የለም፣ በምንም የለም። ለሰው ይሰገድ ብሎ በደንብ ሽንጡን ገትሮ የሚከራከረው የኦርቶዶክስ ወንድምና እህት ብቻ ናቸው። ለሰው ለአምላክ ቢሉ ምንም የሚያጨቃጭቀን ነገር የለም። እና ብዙ ጊዜ argument ኡ በቅድስናው ኢየሱስ ክርስቶስ እንዲሁ በጸጋው ላዳናቸው ሰዎች፣ እንዲሁ በጸጋው ለጠራቸው ሰዎች ስገዱ ይሉናል። ቅድም ምሳሌ አንስቻለሁ። ጳውሎስን አንስቼዋለሁ። ጳውሎስ አሳዳጅ የነበረ፣ ሲያስገድል የነበረ፣ ሲፈርድ የነበረ ሰው ነው። ያንን አድኖታል። አሁን ለእሱ ልሰግድለት ነው? የአክብሮ ስግደት ይሰገድለት ይባላል። ይሄ ነው ችግሩ። አየህ፣ በጸጋው እየዳንን ለሚሰገድትልን ከ1 እስከ 30 ሌላው ይሰገድለታል። የኢየሱስ መንገድ ሊከፈት አልቻለም ነው። ስለዚህ አሁንም የእንግሊዘኛውንም እያነበባችሁ የግሪኩንም እያነበባችሁ ከሆነ completely ከጌታ ውጪ የሚሰገድለት የለም ነው። ስድቡ እያለ ነው፣ ከስር በርቱ ነው። በስድቡ ዋንጫ ማን እንደበላ ስለምናውቅ ያንን ነው ምለው። እኔ ብርክ በሉልኝ፣ እግዚአብሔር ይጠብቅልኝ ነው የምላችሁ።
ዮኒዬ፣ I'm so proud of you። ተባረክ። ጌታ ዘመንህን ይባርክ። በእውነት በዚህ ደረጃ የገለጸልህ አምላክ ይባረክ። ዛሬ ደስ ብሎኛል። ኤርሚም ኤፋም ሁላችሁም ጌታ ዘመናችሁን ይባርክ። በእውነት ዮኒ፣ I'm so speechless ሆኛለሁ። ጌታ ይባርክ። ተባረክ። እንቀጥላለን። ኦርቶዶክሶች ይግቡ።
ዮኒዬ ተባረክ።
እያነበብን ነው። እኔ አሁን በዚህ ጊዜ ላይ እንዲያውም እግዚአብሔር ምክንያት አድርጎ more ከመጽሐፍ ቅዱስ ጋር እንዳገናኝ ስላደረገኝ አምላኬን አመሰግነዋለሁ። ያንን ነው የምለው። ተባረኩልኝ። መሄድ ስላለብኝ ነው።
ተባረክ። እኔም ስራ ላይ ስላለሁኝ ነው። እኔ በጣም ጌታ አብዝቶ ይባርክ። መታወቅ ያለበት ነገር እንግዲህ ይሄ ሰው አህዛብ ነው፣ እምነት እንኳ የሌለው ሰው ነው። ከአንድ አህዛብ ወደቀ ተደፋ ብለው ከሱ ትምህርት ካልሰራን፣ doctrine ካልሰራን ማለት በጣም ያሳፍራል። ከአንድ አህዛብ ላይ ከአንድ አህዛብ ድርጊት ተነስተን ማለት ነው። እንደሱ ከሆነ ደግሞ የወህኒ ጠባቂ መጽሐፍ ቅዱስ ውስጥ ብዙ ብዙ ያደረጓል። የገደሉም አሉ፣ ያረዱም ይኖራሉ። ከነሱ ልምምዳቸው ልንወስድ ነው ወይ? ለንጉስና ለእግዚአብሔር ሰገዱ ብለህ ህዝቡን ትምህርት ከወሰድክ ያልሰገዱበት moment ባመጣልህ ደግሞ ወይ አልሰገዱም ብለህ ለእግዚአብሔር መስገድ ልታቆም ነው ወይ? ከህዝብ አይደለም ትምህርት የሚሰራው፣ ከከላይ አይደለም የሚሰራው። ሸጠ ብለህ ልትሸጥ ነው ወይ? ካደ ብለህ ልትክድ ነው ወይ? ከሰው ሚስት ጋር ተኛ ብለህ ዳዊት አንተም ልታደርግ ነው ወይ? ከሰዎች ነው ወይ ልምምድን የምትወስደው? አይደለም፣ አይደለም፣ አይደለም። ከሰዎች ሐዋርያት ራሱ ከተሳሳቱ ከእነሱ ከስህተት ተግባር የማንወስደው ነገሮች አሉ። እንግዲህ ኢየሱስን የሸጠውም ሐዋርያ ነው፣ የከዳውም ሐዋርያ ነው። ስለዚህ ሐዋርያ ነው ብለህ እንኳን አይደለም ከአንድ አሕዛብ ከተከታዮቹ ከደቀ መዝሙሮቹ እንኳ የማትወስደው ትምህርት አለ። እንዴ ሐዋርያ እኮ ነው ጥቅስ እኮ አለኝ ተብሎ አይወሰድም። እና በጣም ያሳፍራል። እዚህ ቤት የነበረው ሰው ዲያቆን ነው። አንድ ጠባቂ፣ አንድ ዓለማዊ ጠባቂ፣ አንድ አሕዛብ ጠባቂ ያደረገው ነገር ትምህርት ይሆነኛል፣ doctrine ይሆነኛል ማለት በእርግጥ እውነት ነው። ዓለማዊ ከዓለማዊ ነው የሚቀዳው፣ ልክ ነው እንጂ ክርስቲያን ቢሆን ኖሮ ይሄ ዲያቆን ከክርስቲያኖች ምሳሌ ወስዶ እከሌ እንዳደረገው ብሎ ይነግረን ነበር። ግን ያው ዓለማዊ reference ኡ ዓለማዊ ነው፣ አሕዛብ reference ኡ አሕዛብ ነው። ስለዚህ ባጭሩ ምንድነው እነከሌ ያደረጉ ብለን የምናደርገው ነገር የለም። እንደሱ ከሆነማ በጠቅላላ ብዙ ብዙ የተደረጉ ይህ መጽሐፍ ቅዱሳዊ የሆኑ ወይም ደግሞ እግዚአብሔር የማይከብርባቸው መዓት ጉዳዮች እኮ አሉ መጽሐፍ ቅዱስ ውስጥ። እከሌ አድርጎታል በሚል ተደርጎ ተነስቶ አይደረግም። አለቀ፣ ፈረሰ ማለት ነው። ኤፍ ይቀጥል። Thank you ዮኒ፣ በጣም ነው የምናመሰግነው።
ዳጊሻ እኔ አንድ ነገር ብዬ ልውጣ። ይቅርታ መሀል መሀል ላይ ገባሁባችሁ። ሰላም ለእናንተ ይሁን። እንኳን አደረሳችሁ። ዮኒም ብራይት መሪጌታን ቤካም ሰላምም ኤርሚሻ ሜፋ። እኔ ማለት የምፈልገው ምንድን ነው፣ like I know ሶስት የጸሎት አይነት እንዳላቸው አውቃለሁ። የአክብሮት፣ የአምልኮና የጸጋ እንደሚሉት የጸጋውን እናውጣውና ሁሉንም ተቀብለን ዮኒ ሌላ ቀን ከጠየቁ ብዬ ሁሌ የምጠይቃትም ጥያቄ ስለሆነች ሁሌ የሚጠቅሱልን ጥቅስ ለተገለጡና ላዩዋቸው ፍጡር ነው የሰገዱላቸው ሰገዱን ቢሉ እሱ ደግሞ ኦርቶዶክስ ከሚያደርጉት practice ጋር አይገናኝም። ምክንያቱም ኦርቶዶክስ ላላዩቸው ለማያውቋቸውና ላልተገለጡ ፍጡር ነው የሚሰግዱት። ገባ? ስለዚህ ይህንም ከገቡና ብጠይቁልኝ ደስ ይለኛል። የእነሱ ትምህርት መጽሐፍ ቅዱስ ላይ ገብቶ እንደሚጠቅሱት ጥቅስ ነው ወይ ተገልጦ ነው ወይ የሚሰግዱት? የአክብሮቱንም እንበለውና እንቀበል፣ ችግር የለውም እንቀበል። ግን ላልተገለጡለት ፍጡር በአዲስ ኪዳን የሰገደ ማን አለ? ልክ ኦርቶዶክስ practice እንደሚያደርጉት ማለት ነው። እና ያን ብጠይቁልኝ ደስ ይለኛል። ተባረኩ፣ ወዳችኋለሁ። መልካም ጊዜ።
በርቱልኝ። ብቻ ሁልጊዜ ክርክሩ ስለ ፍጡራን መሆኑ ያሳዝነኛል። እጅግ አድርጌ ያዝናለሁ። ይህንን ለማስተማር ነው እነ ኤርሚም እነ ዳጊሻም እነ ቤኪም ጊዜ ብዙ ጊዜ የሚያጠፉት። ሰዎች አይናችሁን ከሰው ላይ አንሱ፣ ወደ ክርስቶስ መልሱ። እሱ ነው የሚያድነው፣ ሰው አያድንም። የሚያድነው ክርስቶስ ነው። እንዴ ሁሉም በክርስቶስ የዳኑ ናቸው። እረ ከሰው ላይ አይናችሁን አንሱ። እኔ እሱ ባዳናቸው ሰዎች ላይ ወዳዳነው ትሄዳለህ እንጂ። አሁን ለምሳሌ ልጠይቃችሁ እናንተን፣ የሆነ ዶክተር እኔ የሆነ ነገሬን አሞኝ መጥቶ ሕክምና ሰጥቶ አዳነኝ። እኔ ቢያመኝ ወደ ዶክተሩ እንጂ የምትነግረኝ፣ ዶክተሩ ጋር እንደሄድ እንጂ የምትነግረኝ፣ ያ የታከመው ሰው ያድነኛል እንዴ? ራሱ ታካሚ እኮ ነው። ራሱ ታክሞ ሄዳ ነው። የሚያድን ነገር የለውም፣ ብቃት የለውም። የሚልከኝ ወዴት ነው? ወደ ቀጥታ ወደ ዶክተሩ፣ ይሄን የሚባል ጎበዝ ዶክተር አለ፣ እሱ ያክም ነው የምባለው እንጂ ኦ እኔ ታክም ያለውና እኔ ስለታከምኩ ለእኔ ከሰገድክ ለእኔ እንትን ካልክልኝ እኔ አድንሃለሁ ይባላል እንዴ? ምን አይነት ትምህርት ነው? እንደው ቢገለጽላቸው። መጽሐፍ ቅዱስ ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው ይላል ሮሜ 10:17 ላይ። በሚያሳዝን ጊዜ ግን እየሰሙ እያዩ ይደነዝዙ ነበር። ይሄ ነገር አዲስ አይደለም እንዳልኩ። አሁንም እስቲ መልሱልኝ። ዶክተር ጋር ሄደ፣ የሆነ ሰው ታመመ፣ ሄደ ዶክተር ጋር ታከመ፣ ዳነ፣ መጣ። ምን ብሎ እንዴ ምንድን ማን ያዳነ ቢባል ዶክተሩ ይላል እንጂ እኔ የታመመ ሰው ሲመጣ ምንድን ነው የሚለው? እዛ ዶክተር ጋር ሄድ፣ ጎበዝ ዶክተር ነው ነው የምትባለው። ስለዚህ እነዚህ በኢየሱስ ክርስቶስ የዳኑት ሲጠየቁ ወደ ክርስቶስ እንጂ የሚጠቁሙት እራሳቸው እንደሚያድኑ አይደለም። ምን አይነት የተጣመመ ትምህርት እያስተማሩ ወንድምና እህቶቻችንን ገደል ይከቱብናልና እጅግ ነው የማዝነው። እግዚአብሔር ዓይኔን ስለገለጠልኝ እጅግ አድርጌ አመሰግነዋለሁ። አምላኬን አከብረዋለሁ። አዳኝ መድኃኔ ዓለም ተብለ የዓለም መድኃኒት ብለው እየሰበኩት የዓለም መድኃኒት እያለ የአፍሪካ መድኃኒት ትገዛለህ እንዴ? የ Europe መድኃኒት ብቻ ትገዛለህ እንዴ? የዓለም መድኃኒት ካልከኝ የምፈልገው የምድንበት የዓለሙን remote እንጂ የሚይዘው የ part ኡን አይደለም።
ሙሉን አዳኙ ጋር እንጂ የሚሄደው በሱ ምክንያት የዳነ ነው በሙሉ ያለው። ሌላ ቦታ እንዴት ይኬዳል? በሚያሳዝን ሁኔታ አሁንም የሚከራከሩበት point ሌላም ጋር ሄዶ ነጥብ የሚያስጥላቸው ለፍጡራን ጉሮሮ ለጉሮሮ ሲያያዙ ይውላሉ። እና እግዚአብሔር ለእኔ ያበራውን ዓይን ለመላው ኦርቶዶክስ ወንድምና እህቶቼ ያብራላችሁ ላለው እኔ ለሁላችሁም አመሰግናለሁ። ኦርቶዶክስ ሆናችሁ ለምታዳምጡ ወንድምና እህቶቼ እኔም ዓይኔ አልተገለጠም ነበር፣ አልዋሽም፣ አልተገለጠም፣ አልበራልኝም ነበር። እግዚአብሔር ግን እንዲያበራላችሁ ጸሎቴ ነው። መድኃኔ ዓለም የተባለውን ያዙ፣ እንዳትረሱ። የዓለም መድኃኒት የተባለውን ብቻ ያዙ፣ ትድናላችሁ። ሌላው የዳነው በሱ ብቻና ብቻ ነው፣ እንዳትረሳ። በራሱ የዳነ የለም፣ እንዳትረሱ። ይችን ያዙ። ለኦርቶዶክስ ወንድምና እህቶቼ መድኃኔ ዓለም እያላችሁ የምትጠሩት እሱ ነው አዳኝ። ሌላ የሚሰገድ፣ ሌላ የሚሰገድለት፣ ሌላ ቀን የሚታሰብለት፣ ሌላ በዚህ ወጣለት፣ ሌላ በዚህ ገባለት የሚባለው ይቁምና እስቲ ለእሱን ምን ያህል ጊዜ አምልከነው ነው? ለእሱ ምን ያህል ጊዜ ሰተነው ነው? የትኛው አምልከን ተባርከን ሁሉን ነገር አግኝተን ነው ጊዜ ተርፎን ሌሎቹን time የምንሰጣቸው? ለመስጠት እንኳን ጊዜ በሚያሳዝን ሁኔታ የሚገርም ነው። ስለዚህ ያንን እላለሁ። ብርክ ብርክ በሉ። መልካም መልካም ቀን ይሁንላችሁ። ተባረኩ።
ዮኒ የተባረክ፣ ጌታ እግዚአብሔር ዘመንህን ይባርክ።
አሜን አሜን። ኑሩልኝ።
በዚህ አይነት ሁኔታ ውስጥ ሆነ wonderful የሆነ መረዳት ሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ቅድም ስትናገር የነበረው በእውነት
የደነገጠውን አሕዛብ እኮ ነው ለምስክርነት ያመጡት። እንግዲህ ኤርሚሻ የደነገጠውን፣ የሚያደርገውን ያጣውን፣ ራሱን ሊያጠፋ ያለውን፣ እንዳታጠፋ ብለው የነገሩትን፣ ኧረ ራስን አታጥፋ።
የመጨረሻ
ምክንያቱም ራሱን የሚያጠፋበት ምክንያት እነዛ ቢያገኙት ይገሉታል። ምንድን ነው ማድረገው አለ። በልና ኢየሱስን ተቀበል ትድናለህ።
እንደሱም ሆኖ አልሰገደም እኮ ሰውየው። ይኸው ከላይ Strong number ኡ ራሱ የተለያየ ነው። ይኸውልህ ትርጉሙ ሰውየው አልሰገደላቸውም። ደንግጦ በፊታቸው ነው የተደፋው እንጂ አልሰገደም። ስግደት የላይ
Even ቢሰግድ ኤፍዬ ልንገርህ፣ even ቢሰግድ ይሄ ሰው አህዛብ ነው፣ የሚያምን አይደለም። የሚያምነውማ ሊሰግድ ሲል ልዘግብህ እያነበብን ነው። ይፋ አትፈታተኔ፣ እያነበብን ነው። እኔ ዮሐንስ አለ አይደል እንዴ ራእይ ላይ ዮሐንስ የሚያነበው እግዚአብሔርን የሚያውቅ ሊሰግድ ሲል ምን ዮሐንስ ምን ተባለ መሰለ? እንዳታደርገው ተባለ። የሚያውቀውማ ሊሰግድ ሲል እንዳታደርግ የምኔ ባሪያ ነኝ፣ እንዳንተ ባሪያ ነኝ ተባለ። አየህ፣ የሚያውቀውም ይሄማ ቢሰግድ በአናቱ ቢተከል ምን ቢል አያውቀውም ለማን እንደሚሰገድ። He don't even know። ኢየሱስ ማን እንደሆነ አያውቅም። ማን የነገረው? እነ ጴጥሮስ እኮ ነው የነገራት። ነገሩት እኮ እዛው እንጂ አያውቅም። ምን ባረግ ምንድን ነው ምድነው ብሎ ሲላቸው በኢየሱስ እመን ትድናለህ አሉት። አያውቅም እኮ ለማይሰገድ ለማይመለክ ለማመን ይባል even ሰገደ ብትለኝ ነው ማወራ። የቱን ያውቀዋል? ለዚህም ስገድ፣ ለዚህም ስገድ፣ ለዚህም ስገድ ቢሉት በዛ ሰዓት ይሄ ሰውዬ ይሰግዳል እኮ። ለመንገደኛ ስገድና ትድናለህ ቢሉት፣ የሚያድነው ይሄ ነው ቢሉት ያምናል እኮ ይሄ ሰውዬ። He don't even know anything። ስለዚህ የእሱ መስገድ አይደለም ትልቁ ቁም ነገሩ። ቁም ነገሩ እዛ ጋር የተጻፈው ትልቅ ነገር አለ። ምን የሚለው? የሚያድነው ኢየሱስ ነው ብለው ሰበኩት። በኢየሱስ እመን ትድናለህ አሉት። አየህ፣ ትልቁ point ያ ነበረ። አዳኙን ነበር እነሱ የተናገሩት። እነዚህ ግን የያዙት ምንድን ነው? ይሄ መንገደኛው፣ ይሄኛው ዘበኛ የነበረ፣ አህዛብ የነበረ ምን ሲሆን ጳውሎስ፣ ይቅርታ ጴጥሮስ አልኩኝ፣ ጳውሎስ ይሄኛው አህዛብ የነበረ ጠብቅ የተባለ ምኑንም የማያውቅ እነዛ እያመሰገኑ ጌታን ሲያመልኩ እስራቱን ሰንሰለቱን ፈቶ እንትኑን በሩን ከፍቶ የእስር ቤቱን በር ከፍቶ ከዛ በኋላ ደንግጦ ወይኔ ጠፉ ብሎ ራሱን ሊያጠፋ ያለ ሰውዬ፣ ምንም ስለ እግዚአብሔር ያልተረዳ፣ ስለ ኢየሱስ የማያውቅ ሰውዬን ሰግዷል ብለው እኛም እንሰግዳለን እያሉ የሚሸወዱ ሰዎች ናቸው። Even ቢሰግድ ነው ማወራ፣ አምኖ የሰገደ ሰው አይደለም። አምኖበት የሰገደ ሰው ሰገደ ብትለኝ ራሱ ማለት ነው ለክርክር አያበቃም። ግን ዮሐንስ ጋር ስትሄድ አየህ፣ ዮሐንስ ራእይ ስትሄድ ምዕራፍ 19 ቁጥር 10 ላይ ስትሄድ ሊሰግደው ሲል እንዳታደርገው አለ ነው፣ እንዳታደርገው እኔም ባሪያ ነኝ ያለው። ለዛ ነው በማስተዋል አይረዱትም። ለሰዎች credit ሰጥቶ ከ1 እስከ 30ም ሆነ ከዛ በላይ ድርብርብ በዓላቶች ተጨምረው ለሰዎች እየተሰገዱ የእግዚአብሔርን ክብር እያዋረዱ ያሉት እነሱ ናቸው በሚያሳዝን ሁኔታ። ስለዚህ ያ ነገር ይስተካከል ለማለት ነው። ተባረኩልኝ። እያነበብኩ ነው። ሲመጡ ደምረውንም ገብቼ ላናግር የፈለግኩበት ለዛ በደንብ አድርጌ በመንፈስ ቅዱስ እየተመራው መጽሐፍ ቅዱስን እያነበብኩ ነው። በጣም እየተደሰትኩ ነው። አዲስ ኪዳንን almost ሙሉ በሙሉ ሙልጭ አድርጌ ከጌታ እየረዳኝ ደጋግሜ ደጋግሜ እንትን እያልኩ ነው። ለመጀመሪያ ጊዜ ጨርሼ ድጋሚ እያነበብኩት ነው። ለመጀመሪያ ጊዜ አዲስ ኪዳንን። እግዚአብሔር የተባረከ ይሁን። ድጋሚ እያነበብኩት ነው። ስለዚህ ተባረኩልኝ። በጣም እግዚአብሔር ረድቶኛል፣ አጽናንቶኛል። የሚያጽናና፣ የሚባርክ፣ የሚፈውስ ሁሉ ነገር ያለው የማመልከው አምላክ እየረዳኝ ነው። ስለዚህ እናንተም ተባረኩልኝ። ይሄ የምትሰብኩት፣ ይሄ እውነት የምትናገሩት፣ በስንቱ የምትሰደቡት የእግዚአብሔርን ቃል ስለተናገራችሁ ነው፣ ሌላ አይደለም። ስንት እኮ ብትደንሱ፣ ሙዚቃ ብታደርጉ፣ ዲጄ ብታመጡ እኮ ማንም ዞር ብሎ አያችሁ። ስለ ክርስቶስ ነው የምትሰደቡት። ከክርስቶስ ውጪ አምላክ የለም፣ የሚመለክ የለም፣ በጸጋው ነው ሌላው የዳነው እያላችሁ ስለሰበካችሁ ነው። የተጻፈውን የውሸት የተረት ተረት መጽሐፎች እያመጣችሁ ይህ ትክክል አይደለም ስላላችሁ ነው የምትሰደቡት። That's all it is about እንጂ ሌላ ነገር አድርጋችሁ ስላልሆነ እንደ ክብር ውሰዱት እንጂ እንደ ክብር ውሰዱት። እና እግዚአብሔር ብርክ ያርግልኝ፣ እግዚአብሔር ይጠብቅልኝ። በበረከቱ ቀጥሉ፣ በርቱ። ስለ እግዚአብሔር ለምትነቀፉበት ነገር በረከት ስለሆነ ምንም እንዳይከፋችሁ፣ ምንም ነገር ቅንጣት ያህል እንዳይከፋችሁ። የበረከት ነገር ስታረጉ ነው የተነቀፋችሁት እና በርቱ ነው የምለው። መልካም ጊዜ።
Thank you ኒሻ፣ ተባረክ፣ ጸጋ ይብዛልህ። በድጋሚ
አሜን።
Thank you። ወንድሞች ቀጥሉ። ኤፊ።
ኤርሚዬ ቀጥል፣ አንተ ቀጥል ኤርሚዬ።
አዎ፣ አይ በቃ
ኦርቶዶክሶች ከገቡ
ምን ነበረ? አዎ፣ የሚገባ ካለ መግባት ይችላል። እሺ።
እሺ።
አንድ ቁጥር ጻፉ ኦርቶዶክሶች።
አዎ፣ ምን ነበረ ሊያደርግ የነበረው ናቲ? አንደኛ እንደማያስኬደው ያወቀው የሐዋርያ ሥራ መጽሐፍ ምዕራፍ 16 እና የማርቆስ ወንጌል መጽሐፍ ምዕራፍ 5 ላይ ያለው ቃል ተመሳሳይ ነው ብሎ አምጥቶ ፖለቲካ ሰርቶ አጭበርብሮ ሊወጣ ነበረ። እንዳያችሁት የነበራችሁ ሰዎች ኤፍኤ የሐዋርያ ሥራ መጽሐፍ ምዕራፍ 16ን ከፍቶ ፊት ለፊት ላይ አደረገው እና ናቲ ደግሞ የማርቆስ ወንጌል መጽሐፍ ምዕራፍ 5ን ከፍተህ ፊት ለፊት ላይ አድርገውና ቃሉ ተመሳሳይ ይጠቀም ከሆነና ትርጉሙም ደግሞ ተመሳሳይ አቻ ትርጉም ከሆነ እኒ ብሎ በሚል ማለት ነው። ተደፋ ብሎ የሚለውን ቃል አንደኛ የግሪኩ ምን እንደሚል፣ የእንግሊዝኛው ምን እንደሚል፣ fell down ብሎ የሚለው የግሪኩ ላይ ምን እንደሚጠቀመው እና ወንድምነት አመጣው ኤፊ። ያኛው ግን ማርቆስን ግለጥና አሳይ እንኳን ተብሎ ሲባል እመቤቴ ድረሽ፣ ኧረ በእመቤቴ፣ ኧረ በወላዲቴ ምናምን ነገር ሲል ነበር። ያው ልደርስለትም አልቻለችም እግረ መንገዱን ማለት ነው። Okay። ስለዚህ ከፍታ አሳይት እንኳን ተብሎ ሲባል ከፍቶ ሊያሳይ ጭንቅ ምጥ ነበር። አይታችሁታል። እሱን ክፍል ማርቆስ 5ን ክፈት ተብሎ ሲባል ደጋግሞ ሲለመን በመጀመሪያ የምናገረውን ተናግሬ ከዛ በኋላ ከፍታለሁ ብሎ ሲል የነበረው ቃሉ የማርቆስ ወንጌል መጽሐፍ ምዕራፍ 16 ፕሮስኪኖ ብሎ የሚለው የግሪኩን ቃል የሐዋርያ ሥራ መጽሐፍ ምዕራፍ 16 ላይ ቀጥታ አይጠቀመውም። ቀጥታ ፕሮስኪኖ ብሎ አይጠቀመውም። እዛ ማርቆስ ላይ እንደተናገረው ማለት ነው። እቺን ዜሮ ሊገባ እንደሚችል አወቀ ማለት ነው። እና ከኤፊ ጋር ነው የሚያወራው። ኤፊ ደግሞ ወጥሮ ያዘው፣ ወጥሮ ያዘው። Okay። ስለዚህ ሊያሳይ አልቻለም። ተለመነ በጣም ብዙ፣ አሳይ ተባለ። ማርቆስን ገልጣ አሳይ ተባለ። የለም፣ ተመሳሳይ ቃል አይጠቀምም። ተመሳሳይ ቃል እንኳን ቢጠቀምም ራሱ ነው የሐዋርያት ሥራ መጽሐፍ ምዕራፍ 16ን ያመጣው። ተመሳሳይ ቃል እንኳን ተጠቅሟል ብሎ ቢል የወህኒው ጠባቂ በሐዋርያቱ ስር በሐዋርያቱ ፊት ተደፋ ብሎ የሚለውና ያቺ ሴት በጌታ ፊት ተደፋች ብሎ የሚለውን ቃሉ እንኳን እንደው ተመሳሳይ እንኳን ፕሮስኪኖ ብሎ የሚለውን ቃል አይጠቀመውም። ሲጀምር ግሪኩ አይጠቀመውም። ኦርቶዶክሳውያን እንዴት በራሳችሁ በማታውቁት ጥቅስ ጠቅሰህ እንዴት ትዋረዳለህ ወንድሜ? ጴንጤ ፊት ሁሉ ቀን ተሸማቆ ተዋርዶ መውጣት አያሳፍራችሁም? ወንድሞች ናት ቁጭ ብለህ አታይም። በመጀመሪያ ይሄ ወዘልፈኒ የሆነ ዲያቆን ገብቶ ምንም አውጣ፣ ግለጥ፣ አልገልጥም፣ ተናገር፣ አልናገርም። ሐዋርያት ሥራ መጽሐፍ ምዕራፍ 16 ተደፋ ብሎ የሚለው ቃል እኔ ደግሞ እዚህ በአማርኛ መዝገበ ቃላት ወጥሬ ሊይዘው ነበር፣ አምጣ ብየው ማለት ነው። የትኛው ቋንቋ ሊቃውንት ናቸው እንደዚህ ብሎ የተጠቀሙት? ያው ሊያመጣ ይችል ይሆናል፣ ግን እኔ አምጣ ነው ብዬ አልኩትኝ ልለው ነበር፣ ግን ያው እሱ እዛም ደረጃ ላይ አልደረሰም። Anyway ኤፊ ጌታ እግዚአብሔር ይባርክ፣ ተባረክ። በስዕል ፊት መስገድ ትክክል ነው አርእስቱ ማለት ነው።
የሚል ወንድም አለ፣ ላስገባው እንዴ?
ማን?
መልስ አለኝ የሚለው ርዕሱ ላይ።
አስገቢው፣ እኛ አስገቢው።
ጃክ ላግባ።
መልሱ ያው
አዎ፣ ከዛ በፊት ኤርሚዬ የገባንበት መጀመሪያ በዚህ ቤት ደምረውም ገብቶ ነበር ጠዋት፣ እንደው just highlight ለመስጠት mute ያደርጋል። እሺ፣ ግልጽ ለማድረግ ስዕል አድኖ የሚባል ነገር የለም እያሉ በየቤቱ ያው ሲንኮሻኮሹ ነበር። ትንሽ ሻል የሚለው ያው ሚኪ ነው። ሚኪ ደግሞ ከፍቶ ያው ትናንትና ቤቱን ኧረ በደንብ አድርጎ ነው ስዕል አድኖ እንላለን፣ የምትቀዱን ቅዱኝ፣ የፈለገ ይምጣ ብሎ ያው እንግዲህ ታውቃላችሁ እዛ ቤት risk ከሚወስዱ ወንድሞች መካከል አንዱ ነው። ምክንያቱም የግድ ነው የገባው ነገር ስላለ ግልጽ አድርጎ መሬት የወረደችውን ቤተክርስቲያን highlight ሲያደርግ ብዙ ጊዜ አይታችኋል። ዛሬ ደግሞ ደምሮ ገብቶ አረ በለው ስዕል አድኖ የሚባል ነገር የለም ብሎ አሳዩኝ ብሎ እንግዲህ ከራሳቸው ቤተክርስቲያን website ላይ ይሄንን አንዴ በትልቁ አድርጉኝ በደንብ አድርገን ያው ስናሳያችሁ ነበር። ገብታችሁ ሌላ ጊዜ screenshot አድርጉትና አንዴ በትልቁ አድርጉኝ። እሺ።
ዳጊ ቪዲዮ ከሰራ የሆነ እንትን ልኬልሃለሁ። በኋላ በኋላ፣ አሁን ሳይሆን በኋላ።
እችን አንድ screenshot አድርጓትና ወደ ዛሬው መርሃ ግብር ንግባ ብዬ ነው። ኤፍዬ በጣም ተባረክ። Was amazing። ይኸው ቤተክርስቲያኒቷ እንደዚህ እያለች ነው። ያ website ያመከረኝ website እንግዲህ እያፈራረሰባቸው እንግዲህ ለምንድን ነው የ website ኡ ጥቅም ምን መሰላችሁ? ተበረዘብን፣ ተቀየረብን፣ የእናንተ ቢሆንስ በምን እናውቃለን? ከየት ያመጣ ሆኖ እስኪ መጽሐፉን፣ እስኪ ገጹን፣ እስኪ ማተሚያ ቤቱን፣ ይሄ ሁሉ ጉንጭ አልፋ discussion ን አፈር የሚያበላላችሁ ምንድን ነው መሰላችሁ? Website ነው። መጽሐፎቹ እጃችን ላይ ያሉት ትክክል አይደሉም ማለት አይደለም። በመጽሐፎቹም እናሳያቸዋለን። ሄደህ አንተ ደግሞ ትክክል የምትለውን ታመጣና ትሞግተናል። እስካሁን አንድም መጽሐፍ እከሌ ያሳየው ትክክል አይደለም ሲባልና ሲሞገት አንድ መጽሐፍ እኮ ነው የምላችሁ። አንድ መጽሐፍ ኤርሚያስ ካሳየው ይሄኛው ግን እኮ ትክክል አይደለም ሲባል አልሰማችሁ ማለት በመረጃ ማለት ነው። እነሱ ትክክል የሚሉትን አምጥተው እሱ እጅ ላይ ያለውን ሲያጣጥሉ አልሰማችሁም። ዝም ብለው ቢሆንስ ከሚል ፍርሃት ነው። አትማችሁት ቢሆንስ የእናንተ ቢሆንስ ከሚል ከባዶ ጉንጭ አልፋ ፍርሃት ያለፈ ነገር የለም። አሁን የዘመነው ነገር ደግሞ ጣጣ አምጥቷል። እሱ ደግሞ ምንድነው? ይሄ EOTCMK.org የሚባል website ጣጣቸውን አምጥቶባቸዋል። እንግዲህ ባለፈው እንዴት ምልጃ ማስታረቅ እንደሆነ website ኡ መስክሮባቸዋል። ዛሬ ደግሞ የገባንበት ምንድነው? ስዕል አድኖ የሚባል ነገር የለም እያለ ወንድም ደምረው ሲለፋ ሲንተፋተፍ ነበር። እንግዲህ እኔ ከሱ ጋር በግል አወራለሁ፣ ምንም የምለው ነገር የለም። ግን እዚህ ጋር የተጻፈው ነገር እንደሚያሳየው መቅደስ ቤተ መቅደስ ብለው እያስተማረች ነው ቤተክርስቲያኗ ወይም ማህበረ ቅዱሳን። ይኸው እዚህ ጋር ምን ይላሉ? ቤተክርስቲያን ውስጥ ከሚገኙ ጉዳዮች አንዱ ምንድን ነው? እንዲሁም የልዑል የእግዚአብሔር የቅድስት ድንግል ማርያምና የመላእክት የቅዱሳን የጻድቃን የሰማዕታት ስዕለ አድህኖ በግድግዳው ተሰቅሎ ይገኛል መቅደስ ውስጥ። አዎ ስዕለ አድህኖ ነው የምትሉት። ከፈለጋችሁ ደግሞ ቅድም ይሄኛውንም ኤርሚያስ እጅ ላይም አለ፣ ሁላችሁም እጅ ላይ አለ። እዚህ ላይም ደግሞ በተደጋጋሚ 1000 ቦታ እንዴት ስዕለ አድህኖ እንደምትሉ እንደሚል መጽሐፉ ይኸው ስዕለ አድህኖ የሚለውን ቃል ተጠቅማችሁ እንደምትጠቀሙ። ለምንድን ነው ይህንን ቃል የመታ ነው መሰላችሁ? የሚያድን ስዕል ስለሌለ። ምክንያቱም በእውነታው ከታየ ስዕሉን ያዳንከው፣ የተንከባከብከው፣ ከሌባ የጠበቀው፣ ከሸረሪት ድር ያጸዳኸው አንተ ነህ። አንተ ነህ ስዕሉን ያዳንከው። ስዕሉ አድኖ አያውቅም። አንተ ነህ ብዙ ጊዜ ከመሰበር ያዳንከው። አንተ ደግሞ የተሰቀለው መስበክ፣ የተሰቀለውን ማመን፣ የተሰቀለውን ቤዛነት ማውራት ተውክና ስዕል ሰቀልክ። በተቃራኒው ማለት ነው። አየህ፣ ሌላ ስዕል። ይሄ ነው ችግሩ። የተሰቀለውን መስበክ ስታቆሙ ሌላ ነገር መስቀል ቤታችሁ ትጀምራላችሁ። ብቻ የሰቀልከውም የተንከባከብከውም ከአቧራም የታደግከው ከመሰረቅም ያተረፍከው የስዕሉ ባለውለታ አንተ ነህ። አፍ ቢኖረው አንተን ነበረ ወንድሜ አዳኝ የሚልህ ስዕሉ ገባ። ስለዚህ ስዕሉ አድኖ አያውቅም። አንተ ነህ ስዕሉን አድነው የምታውቀው። ቃሉም አይባልም ላላችሁ ይኸው ቃሉም እናንተ ቤት ይጠቀማል። የሚያድን ስዕል የለም። አይ አሻሻሉትና እሺ በቃ ተውት፣ እሱን ቅዱሳን ስዕላት ነው የምንለው አላችሁ። እንግዲህ የሚቀድስ የእግዚአብሔር ደም ነው። አዎ ሌላ ቀዳሽ ካለ ትነግሩናላችሁ። ደሙ ደግሞ ለስዕል አልፈሰሰም።
ስዕል ለመፈወስ አይደለም፣ ስዕል ለመቀደስ አይደለም የሱ ደም የፈሰሰው። እንዲህም አታዋርደው፣ እንዲህም አታቃለው። ስለዚህ ቅዱስ ስዕል የሚባል የለም። ማታ ላይ አይደል እንዴ ትዝ ይልሃል? ተስሎ ጠዋት ላይ አራግፈ ደረቀ እንዴ ካልክ በኋላ frame ውስጥ ከተህ መስገድ የጀመርከው ረስተኸው ነው እንዴ? ተው እንጂ፣ ያወጣህ ወጪ እኮ ይናገራል። የለፋበት እዛ ድረስ ሄደህ ስንት ትራንስፖርት አውጥተህ የገዛኸው ነገር ነውና በአንተ ቁጥጥር ስር ያለ ስዕል ነው። እንኳን አንተን ሊያድንህ አንተ ስትወድ ብቻ የሚሆነው ግድግዳ የምትመርጥለት፣ ስፍራ የምትመርጥለት፣ ቦታ የምትመርጥለት፣ የጽዳቱን ቀን የምትመርጥለት አንተ ነህ። ቆልፈበት ቤቱ ላይ የምትሄድ ምንም ምንም control የሌለው በአንተ ላይ፣ አንተ ግን በሱ ላይ 100% control ያለህን ነገር የሚያድን ስዕል፣ የተቀደሰ ስዕል ትለኛል። አታስቀኝ። የመጨረሻ ጥያቄ ግን ርዕሳችን ስለሆነ ነው እንጂ ኤፍሬም ያፈረሰው ላይ ገና በኋላ ሄድበታለሁ። የመጨረሻው ጥያቄ ምንድን ነው? እሺ የተቀደሰ ስዕልም ነው በለው፣ የሚያድን ምን ስዕል ነው በለው። መቼ ነው ማዳን የጀመረው? ሲሳል፣ እየተሳለ እየደረቀ ሳለ ልክ ሰውየው ለገበያ ሲያቀርበው አንተ መተህ ስትገዛ ወይም ቤትህ ወስደህ ስትሰቅለው ነው ወይ ማዳን የጀመረው? መቼ ነው ስዕሉ? ያ ስዕሉ ያ እንግዲህ ቀለም ተበጥብጦ አዳኝ የተባለው ስዕል ልክ ማዳን የጀመረው ከየትኛው ሰዓት ጀምሮ ነው? በቃ አሁን ልክ officially ተመርቆ ተጀምሯል፣ ማዳን ጀመረ ስዕሉ የተባለበት moment ልትነግሩን ትችላላችሁ። የፈለጋችሁን ስዕል አንስታችሁ ምስለ ፍቁረ አድኖን ምንድን ነው ወልዳ የምትሉትን አንስታችሁ የፈለጋችሁትን አንሱና ስዕል አድኖ ከምትሉት ውስጥ ያ ስዕል መቼ ነው exactly ማዳን የጀመረበትን moment ማወቅ እስኪ እንፈልጋለን። ያድናል ካላችሁ እንግዲህ መቼ ነው? እየሳለው ነው ማዳን የጀመረው? እዛ ጋ ነው ትንሽ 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 እያዳነ በኋላ ደግሞ በጣም ገበያ ላይ ሲወጣ በጣም ማዳን ጀምሮ ልክ አንተ ደግሞ ስትገዛው ደግሞ በጣም ማዳን ጀመረ። ምንድን ነው የምትቀልደው? በዚህ ዘመን ያለ ሰው አንተ ሙስሊም ላይ መቀለድ አትችልም። አሁን ነቅቷል ህዝቡ። አሁን ያለው አፍረት ምንድን ነው? ቃሉን ለመጠቀም እንኳን ወኔ እያጣችሁ መጣችሁ። ለዚህ ነው አንልምም ያልንበትም የለም እያለ ሲክድ የነበረው። ማታውኑ ግን ሲከራከር ነበር። ሚኪ ቪዲዮ አለኝ አሳያቸዋለሁ። በደንብ አድርጎ ነው የሚቻሉ። የምትቀዱኝ ካላችሁ ቅዱኝ፣ ስዕል አድኖ ይባላል እያለ ዲያቆኑ ምኑ ምኑ ግለሰቦች ያሉት አልሰማም ስላለ ግን document ኦች አውጥተን አሳይተናል። ከፈለጋችሁም ተጨማሪ document ኦችም አሉ። አሁን በዚህ ሰዓት ኦርቶዶክሳዊ ህሊና ያለው ኦርቶዶክሳዊ ደግሞ እንደዚህ ብለን እርስ በርስ እንከራከር ጀምር እንዴ ስዕል አድኖማ ብዬ ነው የምገዛው የምትሉ እንዳላችሁ አውቃለሁ። አሁን ሳወራ በዚህም ደግሞ debate ተገባ እንደ የኛ ልጆች እንዲህ መሸምጠጥ ጀምራችሁ እንደ ይሄን ያህል ህሊናችሁ ሸጣችሁ እንዴ እንደምትባባሉ እናውቃለን። ይሄ ነው የመጨረሻው ዮኒ የገባበት ሀሳብ ነው። እሱ ደግሞ ከአንድ እምነት ከሌለው አህዛብ የወህኒ ጠባቂ የቤተ ክርስቲያኔ የትምህርቷ የስግደቷ የአምልኮዋ whatever ምክንያት እሱ ነው ስትል አታፍርም ወይ? አታፍርም ወይ? ክርስትና ጥላ ውስጥ ሽታው የለህም አንተ፣ በፍጹም አያውቅህም። ክርስትና አንተን አያውቅህም። ከአንድ አህዛብ ድርጊት ተነስተህ እከሌ እንደዚህ አደረገ ብለህ okay እነከሌና እከሌ ሰግደዋል ያርጓ አንተ ከእነሱ ተነስተህ ነው እንዲህ አንተ እምነት የምትመሰርተው። አናረግም ቢሉስ ኖሮ ቆይ አናረግም ያሉ አሉ። ለምን እነሱን አልወሰድክም? አንሰግድም ያሉ ሶስት ብራያኖች አሉ። ምን ነው የእነሱን ምሳሌ አትወስድም? ወይም ደግሞ እነዛው ሰገዱ ያልካቸው ሰዎች ለሩት ለቦዔዝ ሰገደች እንዳልከው ሩት ለቦዔዝ አልሰገደች የሚል ጽሁፍ ብታገኝ ኖሮ በቃ እንደዛ ከሆነ ትምህርታችን ከዚህ በኋላ በአንሰግድም ተቀይሯል ትለናለህ እንዴ? እነ ከሌ ካደረጉት ተነስተህ በሁሉን እኮ ነው። የመጨረሻው ግን ውርደት ዲያቆን መጥቶ አንድ እምነት ገና የሌለው እኮ ነው፣ ገና እኮ ነው አላመነም። ገና በፍርሃት ያለ ገና የደነገጠ ሰውዬ፣ እምነት የሌለው ሰውዬ ያደረገው ነገር ለእኛ ይጠቅመናል አለ። ለምን? እሱም እምነት የለውማ። አያችሁ፣ እምነት የሌላቸው ሰዎች ኮፒ የሚያደርጉት እምነት ከሌላቸው ሰዎች ነው እንጂ ሐዋርያ ከሌ እንዳደረገው ይል ነበረ ዲያቆኑ ገብቶ። ግን የሐዋርያት ቅብብሎች አይደለም ያላቸው፣ የወህኒ ጠባቂ ቅብብሎች ነው ያላቸው። At least የወህኒ ጠባቂ እኮ ክርስቲያን ቢሆን ወይም ደግሞ የሆነ ወይ ደቀ መዝሙር የሆነ ነገር ቢሆን እኮ ጥሩ ነበረ። ከአህዛብ ይሄን ያህል ውርደት ነው የፈለጋችሁት? ምን ችግር አለ? Take it። ይኸው በገፍ ተባረኩ፣ ቀጥሉ።
ዳግሻይ ተባረክ፣ ጸጋ ይብዛልህ። እንትን እንዳይል ምንድን ነው የሚባለው እንዳይዘጋባችሁ ትላለህ። በነገራችን ላይ ዳግሻይ በጣም የሚገርም ነገር like ስዕሉ አፍ አውጥቶ መናገር ቢችል ኖሮ የታገዘው በእነርሱ እንደሆነ ይመሰክር ነበረ፣ ይናገር ነበር ምናምን ስል ሁልጊዜ ነው የሚገርመኝ እሱ part by the way። ሰሞኑን ራሱ የሆነች እህታችን፣ አንድ እህታችን ይሄ ስዕል የእናቴ ነው ምናምን ነገር የኛውን ደግሞ ራሴ የገዛሁት ነው ምናምን ብላ እንትን ያለችዋል። ያቺ ስዕል ለምንድን ነው ቆይ ራሷን ማዳን ያልቻለችው? ማለት ለምን አልቻለችም ራሷን ማዳን? አትቅደጅኝ አልቀደድም ምናምን ብላ ለምን ስለ ራሷ አልተሟገተችም? ምንድን ነው ስዕሏ?
ያ ወንድምነት ምንድን ነው? እሱን እኛ ያው ተቃውመናል። መቀደድ ምን ስዕል አንቀበልም ብለናል። እኛ ስዕል አንቀድም። እነሱ የሚያምኑበት ከሆነ በደንብ አጽንኦት ሰጥተን ተናግረናል። እና ኦርቶዶክሳውያን ስዕል ብለው የሚያምኑት አለ which is እሱን ነው እኛ በ scriptural በሆነ መንገድ እንሞግታቸዋለን እንጂ ስዕል መቅደድ ውስጥ ምናምን እንደዛ መጨምደድ ውስጥ ምናምን እሱ ትክክል አይደለም፣ የእኛ የምንደግፈው አይደለም። እና ክርስቲያን ethics ም አይደለም፣ ትክክልም አይደለም። So ያንን እንቃወማለን እኛ። ሰዎች በፍጹም እንደዛ እንድታረጉ ትክክል አይደለም። እንደዛ የምታረጉ ሰዎች so ይሄ ነገር መነገር አለበት። ስዕል የእነሱ ያምኑታል፣ okay whatever ብለው እና respect እናደርጋለን። ያንን ግን እንሞግታለን ስዕላቶቹን አሁን እንደምንሞግተው ማለት ነው። እና እንደዛ ይሄ መነገር አለበት ትክክል እንደማንስማማ በዚህ ጉዳይ ላይ ማለት ነው። እሺ ኤርሚዬ።
ልክ ነው ኤፍዬ፣ አዎ፣ ልክ ነው። ይሄንን እኛ ስዕልን ትናንትም የተናገርን ነበር እኔና ዳጊ፣ ከዚህ በፊትም ተናግሬ ያለሁኝ እኔ ሁላችንም ተናግረናል። ከዚህ በፊት ያለን እናውቀዋል። Okay፣ እኛ የስህተት ትምህርትን ከሰው ልብ ላይ ከሰው አይምሮ ላይ በእግዚአብሔር ቃል ሰይፍ እየቆረጥን መቅደድ እንጂ የተገለጠን ትውልድ የሚቀበለውን ትውልድ እውነት እስኪገባቸው ድረስ የሚያደርጉትን ያንን ነገር መጽሐፍ በመቅደድ ስዕል በመቅደድ እኔ አላምንም። Calendar በመቀየር እኔ አላምንም። Calendar ለመቀየር ከመሯሯጥ ይልቅ ትውልድን መቀየር ነው። ትውልድን ደግሞ ለመቀየር ትውልድ ቀያሪው የሆነውን የጌታ የኢየሱስ ክርስቶስን የጸጋውን ወንጌል ነው መስበክ ያለብን። ይሄ ምንም የማንደራደርበት ነው። አሁን ወንድምነት ያለው ማለት ነው። ልክ ነው። ስዕል በመቅደድ ተበሳጭተው ሰዎች እንደዛ ሊያደርጉ ይችላሉ። ብቻ ያደረጉበት የራሳቸው motive አለ። እኔ ተበሳጭተው የሚሆን ምንም ይሁን ስንት የሚያበሳጨኝ ጽሁፍ አለ እዚህ ገድላት ድርሳናት እና አሁን ብቀደው የወገኔን ገንዘብ ነው የምቀደው፣ የኔ ነው የራሱ የጴንጤው ማለት ነው። ስንት መቶ ሺህ ብር አውጥታችሁ የገዛችሁልኝ መጽሐፍቶች okay፣ በዓላማ ነው የገዛኋቸው። ህዝባችን ምን ያህል የተሳሳቱ መጽሐፍቶች እንደሆኑ እንዲያውቁ እዚህ ቤቴን ያጣበቡ መጽሐፍቶች አሉ። በብዙ መቶ ሺህ ብሮች ወጥቶ የተገዛ ማለት ነው። እና ታዲያ ለምን የተገዙት? ውስጡ ያሉት እውቀቶች ከመጽሐፍ ቅዱስ እውቀት ጋር እርስ በርስ የተጣላ መሆኑን አሳይተን በእግዚአብሔር እውቀት ላይ የተነሳውን የሰውን ሀሳብ እናፈርሳለን። ቅዱስ ጳውሎስ እንዳለ ማለት ነው። ከየት? ከሰው ልብና አይምሮ ውስጥ እንቀዳለን። ከየት? ከሰው ልብና አይምሮ ውስጥ እና አይምሮን ለክርስቶስ እንማርካለን። ይሄው ነው በቃ። ከዛ ውጪ ስዕልን በመቅደድ ያለው ነገር አሁን ልጅቷ አደረገች የተባለውን ነገር እኔም በፍጹም አንደግፍም። ትናንትም የተናገርነው ነው፣ ከዚህ በፊትም የተናገርነው ነው፣ አጽንኦ የሰጠነው ነው። እኛ ትውልድ ላይ የትውልድ ልብ ላይና የትውልድ አይምሮ ላይ የተሳለን ስዕልና የተሳለን ሌላ ነገርን በእግዚአብሔር ቃል እውቀት እንቀዳለን። ከሰው ልብ ላይ ነው የምንቀደው። ከሰው ልብ ላይ ስቀድ ወረቀት አይደለም የምትቀደው፣ እውቀቱን ነው የምትቀደው በእግዚአብሔር ቃል ማለት ነው። ይህንን እያልን ግን እግረ መንገድ ግን ለኦርቶዶክሳውያን ጥያቄ እንጠይቃቸዋለን። ትናንትና እኛም ቤት ላይ ገብተንበት የነበረ ምሽት ማለት ነው። Okay፣ አሁን ኦርቶዶክሳውያን መጠየቅ ያለባቸው እኔ የምላችሁ ስዕላት ስዕል አድህኖ ተብለው የሚባሉት በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚታመኑት በየቤታችሁ ያስቀመጣችኋቸው ሁሉ ጭምር ይናገራሉ፣ ዘይት ያፈልቃሉ፣ ወተትም ያፈሳሉ፣ ሽንኩርቱ የበላሹ ሽንኩርት ሸቶኛልና ከኔ ራቂልኝ ብለው ይላሉ እና እንዲህና እንዲህ የመሳሰሉ ነገሮች ያደርጋሉ። ከበሮ ሲመታ ይጨፍራሉ፣ እስክስ ይላሉ፣ ከካህናቱ ጋር ይዘላሉ። እኔ እነዚህ ታዲያ የሚናገሩት እነዚህ እስክስታና ጭፈራ ዳንኪራ እንትን ሲሉ የሚውሉት ክፉም በጎም ያደርጋሉ፣ ታምር ያደርጋሉ። ለምሳሌ አሁን እዚህ ኢየሩሳሌም ላይ ያለች አንድ የማርያም ስዕል አለች። ቄሱ ሲናገሩ የሰማኑ ማለት ነው። ግብጾችና ምንድነው እነኚህ ግሪኮች ከነጫማቸው ገቡባት እና አይታ ጭጭ አለች። ኢትዮጵያውያን ግን ከነጫማቸው ሲገቡ እንዴ ኢትዮጵያውያኑ ላይ አፏን ከፈተችልህ። ምን ብላ? ምን ነው ሌሎቹስ እንደዚህ ቢያደርጉ እነሱ ስለማያውቁኝ ነው። እናንተ ግን የአስራት ልጆች የሆናችሁ ለምንድነው በጫማ የገባችሁት አላለችም። እኔ የምልህ እቺ አፏን አውጥታ ኢየሩሳሌም ላይ ትናገራለች ብላችሁ ያላችሁት መምህራኖቻችሁ ያስተዋወቋት ተናጋሪዋ ማርያም የሆነች አንድ እህት በቀኝና እጇና በግራ እጇ ወጠራ ለሁለት ወገብ አገዳዋን ስትቆርጣት ምን ነው ምን ነው ለምን ትቆርጭኛለሽ? ግን ለምን እንደዚህ ትቀጅኛለሽ? ብልግና አይደለም የታላቅ እንኳን አይከበርም ለምን ብላ አትናገርም። ምክንያቱም ስዕሉ ይናገራል ብላችሁ እስካላችሁ ድረስ እስካሁን ድረስ በሰው እጅ የተቀደዱ በሰው እግር የተረገጡት በሙሉ የሚከራከሩላቸው ሌሎቹ ሆኑ። እንዴ ክፉም በጎም ታደርጋለች እኮ ብላችሁናል። ታምረ ማርያም ላይ ሰላም ለስዕልኪ ሀፈ ማህያዊ እያላችሁ እኮ ብላችኋል። እኔ ምልህ ለምንድን ነው አንድም የማይናገሩት? እግረ መንገድ ጥያቄ የምንተውላችሁ ማለት ነው ኦርቶዶክሳውያን ለምንድን ነው? እሺ አሁን በደስታ ጊዜ የሚጨፍሩ፣ በደስታ ጊዜ የሚዘሉ ከሆኑ በሐዘን ጊዜ ለምን ዋይ ዋይ አይሉም? እሪ አይሉም እንዴ? ስትቀዳት ኢትዮጵያውያን በጫማችሁ ለምን ትገባላችሁ ብላ አለች ብላችሁ ያላችሁን ስዕል ኢትዮጵያ ውስጥ ስትቀደድ እንዴት ነው ዝም የምትለው? ለምን እንትን አትልም? ይሄ እግረ መንገድ ነው የምንተውላችሁ። ያንን ስዕል መቅደዱ ትክክል ነው ብለን አንቀበልም፣ ተቃውመናል። ግን እግረ መንገድ ደግሞ ጥያቄ እንተዋለን ለእናንተ ኦርቶዶክሳን ወገኖቼ። እንዴ ስዕል የቀደደ ትውልድ በተነሳበት ጊዜ በተነሳበት ሰዓት ሁሉ ያዟት። የት አካባቢ ነው ያለችው? ክፍለ ከተማዋ፣ ቀበሌዋ፣ ስልክ ቁጥሯ፣ መልኳ፣ ያረገችው ጫማ ምን እንዴ ሳጂን እኮ ሆናችሁ እናንተ። በየጊዜው ስዕል በተቀደደበት ጊዜ ያድናል ብላችሁ ያላችሁ ስዕል አድኖ እናንተ ሆናችሁ አዳኞቹ፣ እናንተ ሆናችሁ የምትጮሁለት፣ ለራሱ መብት የማይሟገት ስዕል፣ ራሱን የማያስከብር ስዕል ይበሉት እንጂ ታዲያ እኔ ጉዳይ አይደለም አልኩ። እንደ ቡሄ ችቦ ቢያንቦገቡጉት ራሷን ታድና። እኛ ቤት ውስጥ ተሰቅላ እኔ ያኔ በነበርኩበት ሰዓት ላይ የሻማ ጭስ ስትጠጣ የነበረች ስዕል ሁሉ ራሷን ታድን። አዎ እግረ መንገድ ልጠይቁ ይገባል። ያድናሉ ስዕለ አድህኖ ብላችሁ ያላችሁት ራሱን ከሚቀደው ሰው እጅ ያላዳነ ስዕል እንዴት አንተን ያድናል? ይህን ጥያቄ መጠየቅ አለብህ brother። ራሱን ከሚቀደው እጅ ያላዳነ ስዕል እንዴት ኦርቶዶክሳውያንን ሊያድን ይችላል? ወገኖቼ ይህን ሳይንስ ብቻ ነው ሰርታችሁ ልትሰጡን የሚገባው ለእኛ። ሊገባኝ ያልቻለው ነገር ቢኖር ይሄ ነው። ራሱን ከቀዳጅ እጅ ያልታደገ ስዕል አትቅደጅኝ አንቺ ባለጌ እንዴት ትቀጅኛለሽ ብላ የማትናገር ስዕል በየቤቱና በየጣሪያህ ግን ለጥፈህ ስታበቃ በዳንቴል ሸፍነህ ኮሰረትና ቀበርቾ ግዛዋም ይሁን ሰንደል እያጨስክላት ጭስ ይጠጣ የነበረ ስዕል ሁሉ ለምንድን ነው የማይናገሩት ቀዳጆች ሲቀዷቸው? ይህንን ጠይቁ ለማለት እንወዳለን።
እኔም ምንድነው ወንድምነት የኔም ጥያቄ ምንድን ነው? እኔ አንድ ጊዜ brother ዬ፣ አንድ ጊዜ ቆይ በእናትህ። ምንድነው የኔም ነገር የኔ አባባል ምንድነው? ዳግዬ ብዙ ጊዜ ማነሳው ሀሳብ አለ። ከዳጊ ሀሳብ ጋር ከዳጊ ሀሳብ በመነሳት ነው ይሄን ነገር ያልኩት። ማለት ምንድነው፣ ስዕሎቹ አፍ አውጥቶ መናገር ቢችሉ ኖሮ okay ያገዟቸውን ከግድግዳ ወደ ግድግዳ ቀይረው አቧራቸውን ጠርጎ okay የሆነ የሆነ ነገሩና አስወግዶላቸው ያነጿቸውን ግለሰቦች ነበር ሊያመሰግኑ የሚችሉት። Okay አጸዳሽኝ፣ ተንከባከብሽኝ፣ ተባረኪ ምናምን ወይም ተባረክ ምናምን ሊሉ የሚገባቸው ስዕሎች ነበሩ። አፍ አውጥቶ መናገር ቢችሉ ኖሮ። Okay ሰውን ማዳን የማይችሉ ግን ያድናሉ ተብሎ በህዝቡ ዘንድ የተቀመጠ እንደሚድኑ አምኖ በስዕሉ ፊት ተንበርክኮ የሚለማመኑ which ልክ ያልሆነ አካሄድ ማለት ነው። So ልጅቷ ያደረገችው ነገር ፈጽሞ ትክክል ሊሆን እኮ አይችልም። እናውቃለን ይሄን ነገር። ሰው ዘንድ ያለውን የተበላሸ እውቀት በትክክለኛ እውቀት ነው ገባህ ማርካቸው ወደዚህኛው ወደ ብርሃን መንግስት ወደ ፍቅር መንግስት የምታመጣቸው እውቀት ነው የምትነግራቸው። በመቅደድ ታበሳጫለህ፣ በመቅደድ ሌላ ነገር ታደርጋለህ፣ በመቅደድ ሌላ ለማይረባ እንደውም damage ይበዛዋል ብዬ ማምናለሁ እኔ። ግን ሰዎች አንዳንድ ጊዜ emotional ሆኖ ሊያደርጉ ይችላሉ፣ ወይም ደግሞ አናቅም ሰዎች በምን አይነት ሁኔታ ውስጥ ሆነው ይሄን ነገር ሊያደርጉ እንደሚችሉ። ማድረጋቸው ግን ትክክል አይደለም። አዎ ግን እኔ እንደ አንድ ኦርቶዶክሳዊ፣ እኔ ኦርቶዶክሳዊ በሆን የምጠይቀው እንደ አንድ ኦርቶዶክሳዊ አንድ ማለት አእምሮ እንዳልፈዘዘ okay የሆነ የኦቲዝም ምናምን ነገር ተጠቂ ካልሆነ አንድ ሰው ማገናዘብ የማይችል አይነት ውስጥ ከገባ yes አይጠይቅም። ግን አእምሮ ነቅቷል፣ ነገሮችን ማገናዘብ እችላለሁ፣ አስተውላለሁ ብሎ የሚል ሰው okay የሚል ሰው ስዕሎቹ ሲቀደዱ እንዴ ስዕሉ ራሱ መከላከል ካልቻለ፣ ስዕሉ ራሱ ማዳን ካልቻለ እንዴት ነው እኔን አልፎ ሊያድን የሚችለው ብሎ ለምንድን ነው የማይጠይቀው? የእኔ ጥያቄ እሱ ነው። ለምን አይጠይቅም? አሁን እንዳልከው ለምሳሌ ይቺ ልጅ እንደዚህ ያደረገች አይደለ እንዴ? እናቷ ቤት ሄዶ እናቷን እስከ ማስጨነቅ እናቷን እስከ ማስፈራራት ድረስ ያዙ ያዙ ምናምን ነገር ገጀራ ምናምን ስቦ okay ከዛ ኧረ እቹ ተገኘች ምናምን ነገር እያሉ ለስዕሉ ጥብቅና ከሚቆሙ፣ ስዕሉን ለማዳን በዚህ ልክ ወጣቱ በገፍ ሄዶ እናትየዋን ከሚያስጨንቁ ስዕሉ ራሱ ለምን ራሱን አያድንም? ሀይ አሁን በዚህ ስዕል ምክንያት ለምሳሌ እናትየዋን በጣም ያስጨንቋት ነው። አየው በቪዲዮ ለምሳሌ ቲክቶክ ላይ አየውኝ ልጅቷ ባደረገችው እናትየውን በግፍ በዚህ ላይ ማስጨነቅ ልጅቷ ባደረገችው እናትየውን ሄዶ ተያዘች ምናምን ነገር፣ እናትዮ ደግሞ ወይኔ ልጄ ምናምን አይነት stuff, you see? So ለነዚህ ራሳቸውን ችለው ማዳን የማይችሉ፣ ለራሳቸው ጥብቅና መቆም የማይችሉ ናቸው ወይ ስዕል አድኖ ስዕለ ምናምን ተብሎ በእነሱ ፊት እንደዚህ የሚኮነው? ራሱን መዳን የማይችል ስዕል እንዴት ነው እኔን ያድነኛል ብዬ ከስዕሉ የምጠብቀው ነው ጥያቄ። እና እኔ ትላንትናም እንደው ኤርሚ እግዚአብሔር ይባርክ፣ መስቀሉ ከየት እንደመጣም ነግረናል። ሰላም አለይኩም ምናምን ተብሎ ነው የሚጀመረው። አላሁ አክበር ነው የሚባለው እዛ ቤት። እውነት ነው፣ አላሁ አክበር ነው የሚባለው። አዎ፣ ለምንም ነገር ገጀራ ይመዛሉ። ለምንም ነገር ተያዘ ተያዘ፣ ለምንም ነገር
ኤፍሬም እሱን አልሰማም እኮ መስቀሉ ኤፍሬም አልሰማም። እሱን ገና መቼ ሰማና? ኤፍሬም ገና መስማት አለበት።
እና አላሁ አክበር እውነት ነው፣ አላሁ አክበር ነው እዛ ቤት ያለው። ስለዚህ እስልምናና ኦርቶዶክስ የአንድ ሳንቲም ሁለት ገጽታ ነው ብዬ ሁሌም ዳግም ሁላችንም ነገር ይኸው ኤርሚ ደግሞ በማስረጃ መጥቶ አሳየ፣ አለቀ። ስለዚህ የሆነ ነገር በጠፋ ቁጥር እኛ ጋር ስንቱ ሰድበዋል፣ ስንቱ ታርዷል፣ እኛ ቤት ስንቱ ብዙ ነገር ተብሏል፣ ስንት ነገር ማለት ነው። እና እኛ እንገላለን ይታረዱ ምናምን ነገር ብለን እናውቃለን? አናውቅም እኮ እኛ አናውቅም። እንጸልይላችኋለን፣ መንገዳችንን፣ ወንጌል ስራችንን፣ አለቀ። ግን ስዕል ተነካ፣ ስዕል እንደዚህ ተብሎ ምናምን ነገር ከዛ ወጣት አሰባስቦ ገጀራ ካልነሳ እንደዚህ ካልመጣ ካልተገደለ አይነት ነገር የሚካሄደው ኦርቶዶክሳውያን ቤት ነው። ኦርቶዶክሳውያን ቤት። ለዚህ ነው ስዕል አድኖ ብላችሁ ያላችሁ እናንተ ኦርቶዶክሳውያን ሰዎች ቢቀዱ፣ ሰዎች ቢረግጡ፣ ሰዎች ቢያቃጥሉ እነኛ ስዕሎች ለምንድን ነው ራሳቸው መከላከል ያልቻሉት ብላችሁ ጠይቁ። የኔ ጥያቄ እሱ ነው። ማንም ሰው ስዕል ተነስቶ ግን መቅደዱ መቼም ትክክል ሊሆን የሚችል ነገር አይደለም። ማንም ሰው ተነስቶ ቁርአን የእስላሞችን የሚያምኑበትን ነገር ቁርአኖቻቸውን መቅደድ ትክክል አይደለም። የትኛውም ሰው ያድነኛል ብሎ የሚያምንበትን ነገር ሄዶ ያን ነገር መስበር ምናምን ትክክል አይደለም። ግን እውቀት የእነሱን የተሻፈፈ እውቀት፣ wrong የሆነውን እውቀት በእግዚአብሔር እውቀት በእግዚአብሔር ቃል እውቀት እንግዲያውስ ወደ ክርስቶስ ወደ ፍቅሩ መንግስት እንዲመጡ እናደርጋቸዋለን። እና የኔ ዋና ነገር የእሱ ነው። ተረድታችሁን ከሆነና ኦርቶዶክሶች አሰላም አለይኩም ብያለሁ።
እኔ ተረድቻለሁ ወንድምነት። ግን ምንድን ነው አሁን እንደዚህ አይነት ነገሮች በጣም ጥንቃቄ ይፈልጋሉ። የእኛንም አገልግሎት የመጣንበትን መንገድ የሚያበላሹ ናቸው። መሆን ያለበት እስከ ዛሬ ድረስ እንደመጣንበት በእውቀት መሞገት ነው። So ኤርሚያስ አውጥቶ መጽሐፎችን እንደዚህ እንደዚህ ይላል መጽሐፍ ቅዱስ እግዚአብሔር ቃል እንደዚህ ይላል፣ ይሄ ከእግዚአብሔር ቃል እንደዚህ ብሎ እንደዚህ የሀሳብ ሙግቶች ናቸው። ከዛ ባለፈ ግን አሁን line አለ የእምነት ንጽጽር ስለሆነ የሃይማኖት ንጽጽር ስለሆነ በጣም ይሄ በቀጭን ስለት ላይ እንደመራመድ ነው። እንደዛ ነው እና በጣም sensitive ነው፣ በማስተዋል የሚደረግ ነው። እና ይሄ ነገር አሁን የመጀመሪያ አይደለም፣ ሲደገም ሁለተኛ ጊዜ ይመስለኛል። እና በጣም stress ሰተን መናገር አለብን። I think ይሄ የእኛንም ኦርቶዶክስን ብቻ ሳይሆን የእኛን አገልግሎትም የሚያበላሽ ነው ብዬ አምናለሁ። በጣም የሚያበላሽ ወደኋላ የሚመልስ ነው ብዬ አምናለሁ። So በጣም clear ማድረግ ያስፈልጋል ይሄንን ማለት ነው። ይሄ በፍጹም በንጽጽር አገልግሎት ላይ ያለነውን ሰዎች የሚወክል አይደለም። ሄዶ እንዳልከው ሀሳቡ ላይ ማውራት እንችላለን። አሁን እንዳወራነው ስለ አድኖ ላይ ማውራት እንችላለን። ትክክል ነው አይደለም፣ መጽሐፍ ቅዱሳዊ ነው አይደለም፣ መከራከር እንችላለን። ሰውየው ትክክል ነው ካለ after all እኮ right አለው ሰውየው፣ ምንም ችግር የለው አይደለም። ሰው የፈለገውን ማመን መብት አለው ሰው። በዚህ ዘመን እንደምታውቁት ሰዎች በላምና በፍየል የሚያምኑበት ሁሉ ዘመን ነው እና አንድ ሰው የፈለገውን የማመን መብት አለው። ከኛ የሚጠበቀው ያ እውነት እንዳልሆነ መንገር ነው። መንገር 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 ነው። So አዳኝ እግዚአብሔር ነው። እኛ ልናድን አልወጣንም። የምስራቹን ልንናገር ነው። መንፈስ ቅዱስ ነው የሚያድነው። So በዛ ብቻ ነው መቆም ያለበት እና እንደዚህ የሚያደርጉ ሰዎች አልፈው እንደዚህ የቤተ እምነቱን የሚጠቀሙባቸውን እንደዚህ አይነት ለምሳሌ እንደዚህ የስዕል አድኖች ምናምን ማበላሸት እንደዚህ ማድረግ ምናምን ፈጽሞ እንደ ወንጌላውያን አማኝም የሚወክለን አይደለም። እንደገና ደግሞ ንጽጽርም እንደዛ እንደ አገልግሎታችንም የሚወክለን አይደለም። በጣም አጥብቀን የምንቃወመው ነገር ነው። ትክክል አይደለም። ሰው ሲሆን ደግሞ እንደዚህ አይነት ነገር ሲሆን ኦርቶዶክሳውያንንም አሁን በዚህ አጋጣሚም ይህንን ለመናገር ፈልገው እንደዚህ አይነት ነገሮችም happen ሲሆኑ ትንሽ ሰከን ብሎ ነገሩን ማየት ጥሩ ነው። ያው ክርስቲያን እንደሆንን ማለት ነው። አሁን በክርስቲያን sect ውስጥ ነው ያሉት እነሱም ቢሆኑ እንደዚህ አይነት ነገሮች ሲፈጠሩ በሰከነ መንገድ ስህተቱ እንዲታረም ማድረግ ጥሩ ነው። አሁን እንደተባለውም እንደዚህ አይቻለሁ አንዳንድ ቪዲዮዎች ማለት ነው። ቤት ቁጥሯ፣ ስልክ ቁጥሯ ይኸው ነው፣ እንደዛ ነው ምናምን ሳይሆን በቃ እንደዚህ አይነት ነገሮች ሲኖሩ ሲፈጠሩ ይቅርታ አድርጎ ይቅርታ ጠይቆ ከዛ በኋላ ደግሞ የተበላሸውን ነገር ማስተካከል እኮ ይቻላል። ምንም ችግር የለውም። አስተካክሎ ከዛ በኋላ ወደ ነበረበት እንደዛ አይነት ነገሮች እንዳይደገሙ ማድረግ እንችላለን። Let's say የተቀደደው whatever ስዕል አድኖ ከሆነ መተካት እንችላለን። እሱ እኛ ገዝተን ለሰዎቹ እዛው አካባቢ ላለ አጥቢያ ከሆነ ተክቶ መስጠት ይቻላል። እና ድጋሚ እንዳይደረግ ደግሞ እንደዚህ አይነት ነገር የሆነ የምናወራበትም ነገር ካለ እንደዛ የሚስተካከሉ ነገሮችም ካሉ እንደዛ ማድረግ ጥሩ ነው እና cross እንዳያደርግ ማለት ነው። Line ኑ እንዳልኩት ትንሽ ከሳተ መስመር መመለሻ የለውም ሃይማኖት ስለሆነ ማለት ነው። It's not politics። እና እንደዚህ አይነት ትንንሽ ቀዳዳዎች ቶሎ ቶሎ በፍጥነት aggressively ካልተደፈኑ ከዛ በኋላ የሚመለስ ነገር አይደለም የሃይማኖት ነገር ማለት ነው። እና ትክክል አይደለም። ግን ደግሞ ትክክል እንደዚህ ደግሞ ስህተት ሲፈጠር በእኛም በኩል ይሁን በኦርቶዶክሳውያን በኩል ነገሩን ሰከን ብሎ በቃ ሁለት ድጋሚ እንዳይፈጠር እንደዛ አይነት ነገር ተነጋግሮ አስተካክሎ እንደዛ መቀጠል ጥሩ ነው። እና ኦርቶዶክሳውያን በዚህ መንገድ እንትን ብትሉት ጥሩ ነው። እንደዚህ አይነት አሁን የተፈጠረውን ነገር በቃ በይቅርታ፣ ያው የክርስትና ይቅርታ ያው ታውቃላችሁ መብት አይደለም ግዴታ ነው፣ precondition ነው። እና ሰዎች ይቅርታ ማድረግ አለባቸው። በደልኩ ብሎ የሚያስብ ሰው ይቅር ሲል ይቅርታ መቀበል አለባቸው። So እንደዛም የሚል ቪዲዮም ስላየው ነው አንድ እና ይቅርታ አያስፈልግም ምናምን ሲል በቃ ይቅርታ ተቀብሎ እንዳልኩት የሚስተካከል ነገር ካለ ተስተካክሎ በቃ ከዛ በኋላ መቀጠል ድጋሚ እንዳይፈጠር እንደዛ አይነት ነገር አብሮ መስራት ነው። እና እንደዚሁም ነው የምለው። እናመሰግናለን።